ክብር ለአምላካችን ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርባለሁኝ። እግዚአብሔር ይባርካችሁ። እግዚአብሔር ፈቅዶ በራሱ ጊዜ እንግዲህ ዛሬ ደግሞ በመካከላችሁ በእነዚህ ቀናቶች አብረን የእግዚአብሔርን ሀሳብ እንድንካፈል እግዚአብሔር ይህንን እድል ሰጥቶኛል። እንደዚሁም የቤተክርስቲያን መጋቢ መሪዎችን እግዚአብሔር ይባርካችሁ፣ thank you ማለት እወዳለሁ። እግዚአብሔር በእነዚህ ቀናቶች የሚለንን አብረን እንሰማለን። ስለነበረን ልዩ የአምልኮ ጊዜ እጅግ በጣም አድርገን ጌታን ልናከብር ይገባል። በቃ ሰማይ እየተከፈተ ነበር አይደል? ስንቶች በአምልኮ መንፈስ ውስጥ ነበራችሁ? አይ አልነበራችሁም። እሺ፣ ለጌታ ክብር ይሁንለት። እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግናለን። እግዚአብሔር የምንሰማውን ቃል እንዲባርክልን ማለት ምንድነው? ልማድ ሳይሆን የምንሰማው የእግዚአብሔር እውነት ከህይወታችን ጋር መዋሃድ ስላለበት እንዲሁ ሰሚዎች ብቻ ሆነን እንድንሄድ እግዚአብሔር አይፈልግም። እግዚአብሔር ያለ ምክንያት ደግሞ ቃል አስይዞ ሰዎችን አይልክምና፣ ስለዚህ እባክህን በእነዚህ ጊዜዎች እግዚአብሔር ሆይ ስሰማህ አንተን ስሰማ ድምፅህን ቃልህን ስሰማ ይጥቀመኝ ማለት ጥሩ ነው። አይሻልም? አዎ፣ መጽሐፍ በእምነት ስላልተዋሃደ አልጠቀማቸውም ነው የሚለውና ስለዚህ እኛ ላይ ይሄ ሊተረጎም እንዳይችል ይሄንን እውነት ነው በእኔ ላይ በእምነት ተዋህዶ የእግዚአብሔር እውነት እንዲጠቅመኝ እፈልጋለሁ ብለን እስቲ እጆቻችንን አንስተን ባለንበት አጭር ጸሎት እንጸልያለን። እግዚአብሔር ታማኝ አምላክ ስለሆነ፣ በማዳን የበረታ ስሙ ገናና የሆነ እግዚአብሔር በመካከላችን የልቡን ሐሳብ ፈቃዱን እግዚአብሔር የፈቃዱን እውቀት በመካከላችን ይገልጣልና ሊለን የወደደውን በእነዚህ ጊዜዎች እግዚአብሔር በምክሩ ግሩም ነው ይላል ዳዊት ሲናገር። ስለዚህ በምክሩ ግሩም የሆነው አምላካችን እግዚአብሔር ሊናገረን ወዷልና ልቦቻችንን ከፍተን ጌታን እንድንሰማው፣ እግዚአብሔር ሆይ ካንተ የምሰማው ቃል በቃ ይጥቀመኝ፣ እንዲጠቅመኝ ነው የምፈልገው፣ ፈቀቅ እንዲያረገኝ ነው የምፈልገውና እንዲሁ ለልማድ አንተን በቃ አልለምድህም፣ ቃልህን አልለምደውም፣ ለልማድ አልሰማህም እያልን እንጸልይ እስቲ። እግዚአብሔር ሆይ እናመሰግንሃለን። አንተ በምሕረትህ ባለጸጋ ነህ። እግዚአብሔር ሆይ አቤቱ ቃልህ እንደሚል ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። ምሕረትህ በሕይወት ስላኖረን ዛሬም በፊትህ ቆመን እግዚአብሔር ሆይ ስምህን እንድንጠራ፣ እግዚአብሔር ሆይ ወደ አንተ የከበረን አምልኮ እንድናቀርብ፣ እግዚአብሔር ሆይ የተወደደን አምልኮ ለአንተ እንድናቀርብ፣ በፊትህ ሆነን ደግሞ ድምፅህን በዚህ ምሽት እንድንሰማ እግዚአብሔር ሆይ ይህን እድል የሰጠህን እድሜ የጨመርክልን አንተ ነህና ስምህ የተባረከ ይሁን። ጌታ አምላካችን እግዚአብሔር ሆይ አቤቱ እግዚአብሔር ሆይ እግዚአብሔር አንድ ጊዜ ተናገረ እኔም ይህን ብቻ ሰማው ብሎ እንዳለ እግዚአብሔር ሆይ የምትናገረውን መስማት የምንችልበትን አቅም ስጠን ጌታ ሆይ። ጸልያለሁ እግዚአብሔር ሆይ አንተ እንደተናገርክ የሚሰማኝ ግን ከመከራ ስጋት ያርፋል በእርጋታም ይቀመጣል ብለሃልና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጆሮቻችን እግዚአብሔር ሆይ ለቃልህ የተከፈቱ ይሁኑ፣ ለድምፅህ የተከፈቱ ይሁኑ። በእነዚህ ጊዜዎቻችን እግዚአብሔር ሆይ ያንተን እውነት እንዳንሰማ እግዚአብሔር በተለያየ አቅጣጫ አእምሯችንን የሚይዝ የክፉ ጉልበት ሁሉ በስምህ ስልጣን የተከለከለ እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስም ከሕዝብህ ዙሪያ ላይ የተጠረገ ይሁን። እግዚአብሔር ሆይ አቤቱ ፈቃድህን ልንኖር ሐሳብህን አጀንዳህን ለማድረግ እግዚአብሔር ሆይ ቃልህን እንሰማለንና ቃልህ እግዚአብሔር ሆይ በውስጣችን 100 እጥፍ እንዲያፈራ እኔ ጸልያለሁ። ክብር ሁሉ ለስምህ ይሁን። በጌታ በኢየሱስ ስም ጸልየናል። እግዚአብሔር ይባረክ። መጽሐፍ ቅዱስን አብረን በእነዚህ ቀናቶች የምናያቸው ክፍሎች አሉ። እንግዲህ ወደ ዋናው ሐሳቤ ከመሄዴ በፊት እግዚአብሔርም እንድናውቀው የሚፈልገው ወይም ደግሞ እንዲገባን ወይም እንድንረዳው ማለት አልተረዳንም አይደለም፣ የበለጠ ደግሞ የእግዚአብሔርን ሐሳብ የእግዚአብሔርን አጀንዳ የተፈጠርንበትን ነገር በቃ የምንኖረው ምክንያት የኑሯችን ምክንያት በዚህ ምድር ላይ የመገኘታችን ምክንያት መጽሐፍ ቁልጭ አድርጎ ስላስቀመጠው በእነዚህ ነገሮች ላይ እንነጋገራለን። ከዛ የኖሩበት ማለት የተፈጠሩበትን ሐሳብ ኖረው ስላለፉት የእምነት አባቶች ቅድም መዘምራን ሲዘምሩ ጥንት አባቶቻችን ስራህን አወሩ ታምራትህንም ተናገሩ። አወሩ ብቻ ሳይሆን ኖሩም ነው፣ የኖሩትን ነው ያወሩት አይደል? ስለዚህ ያንን ህይወት እንድንናገረው የአዲስ ኪዳን አባቶች ምን ይላሉ? የቀደሙትን የብሉይ ኪዳን አባቶች እየጠቀሱ እሱም እንደኛ ምን ነበረ ይላል? ሰው ነበረ ይላል። ስለዚህ ምክንያት እንዳይኖረን ነው። እሱ ምን ስለሆነ ነው ፀሐይ ያስቆመው? እሱ ምን ስለሆነ ነው ሰማይ የዘጋው? እያልን ራሳችንን ከሌሎቹ ጋር አነጻጽረን በቃ በእኛ ዘመን ወይም በእኔ ህይወት አይሰራም እግዚአብሔር ብለን እንዳንቆም ነው። የአዲስ ኪዳን አገልጋዮችም ብሉይ ኪዳን ላይ የሰራው እግዚአብሔር ዛሬም በበለጠ ክብር እንደሚሰራ ይነግሩናል፣ ይሰብኩናል። አሜን። ስለዚህ ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ቁጥር 10 ላይ ብዙ ጊዜ ያነበብነው ሊሆን ይችላል፣ እንዲህ ብሎ ተናግሯል። እኛ ፍጥረቱ ነንና እንመላለስ ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል። እስቲ በዚህ ጉባኤ በክርስቶስ የተፈጠረ ማንነት ያለው እኔ ነኝ የሚል እጁን ያንሳ። በጣም ጥሩ፣ ሁላችሁ ናችሁ። እግዚአብሔር ይባርካችሁ። ስለዚህ ጳውሎስ ማሳሰቢያ ይላል። ከላይ ስለ ደህንነት ነው የሚያወራው። ምዕራፍ 2ን ወደዛ አልሄድም። አሁን ግን እንዲያውቁ ነው። በኤፌሶን ያሉ ምእመናን ለምንድን ነው የተፈጠርኩት? የዛሬ 2000 ዓመት መስቀል ላይ የተሰቀለው ኢየሱስ፣ ሁላችን በክርስቶስ ተፈጠርን ስንል የተፈጠርነው ወይም ደግሞ ውልደታችን መስቀሉ እንደሆነ ይገባናል። አይደለም ወይ? የመስቀል ውልዶች ነን ሁላችንም። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ሲሞት፣ ከሰማይ ሰማያት ወርዶ በበረት ውስጥ ተወልዶ መስቀል ላይ ሲሞት ተፈጸመ ሲል እኛን ሊወልደን ነው በመስቀል ራሱን መስዋዕት ያደረገው። አሜን። የመስቀሉ ስራዎች ነን እንጂ እግዚአብሔር ፈጠረን ብሎ ይዘጋው ነበር ጳውሎስ። ምንድን ነው ያለው? እኛ ምኑ ነን? ፍጥረቱ ነን ካለ በኋላ እንመላለስበትም ዘንድ የኑሮ ዘይቤያችን ነው፣ የመመላለሻ ዘይቤያችን ነው። ክርስትና ሲባል አንድ ሰው ቤተ ክርስቲያን መጣ፣ ይሄዳል፣ ይመጣል፣ ይሄዳል፣ ይበላል፣ ይጠጣል፣ የሆነ ስራ ይዛል፣ የሆነ ዲግሪ ውስጥ ይገባ ምናምን አይደለም። ይኸውላችሁ እሱ ምድራዊ ነው ወይም ውጫዊ ነው። ክርስትና core ኡ ዋናው center ኡ በመስቀል ላይ የተወለድንበትን አጀንዳ አውቆና ተገንዝቦ መኖር ማለት ነው። እስቲ አሜን። የተፈጠርንበት ምክንያት ካልገባን ምኖች እንሆናለን መሰላችሁ? ሃይማኖተኞች ነው የምንሆነው። እየሰማችሁኝ ነው ወይ? ሃይማኖት ፈጻሚዎች እንሆናለን። እግዚአብሔር ሃይማኖተኞች እንድንሆን ሳይሆን አማኞች ሆነን የተፈጠርንበትን የእግዚአብሔርን የዘላለም አጀንዳ ያንን ሐሳብ አድርገን እንድናልፍ ነው የሚፈልገው። እግዚአብሔር አይኖቻችንን ይክፈትልን። ስለዚህ ምን አለ ጳውሎስ? የተፈጠርነው በማን ነው አለ? በክርስቶስ ኢየሱስ ተፈጠርን ብሎ ምን ይላል? ለምን ካለ ምንድን ነው የሚለው? መልካሙን ምን አይነቱን? መልካሙን ስራ፣ መልካሙን ስራ ለማድረግ፣ ለመፈጸም፣ ያንን ስራ ለመኖር እግዚአብሔር ፈጥሮናል ብሎ ይናገራል። ስለዚህ እንደ ማሳሰብ እንደ መግቢያ ነው ወደዚህ የሚሄደው። ዋናው ሐሳቤ አለ እና ማንም በክርስቶስ አካል ውስጥ ሆኖ ትርፍ ብልት የሚባል የለም። አልገባችሁም? እሺ፣ በአካል ብልቶች ሁሉ ምንድን ናቸው? እኩል ናቸው አይደል? ስራቸው የተለያየ ነው እንጂ የማይሰራ የማይጠቅም የሚባል የአካል ብልት አለ ወይ? አለ ወይ? ኧረ ዊኒፔጎች መልሱ። ኪችነር ብትመጡ ወዲያው ነው ቶሎ ቶሎ የሚመልሱት። እና የማይጠቅም ወይም ደግሞ ዝም ብሎ የተቀጠለ ተቀጽላ የሚባል የአካል ክፍል ወይም ብልት የለም። በዚህ አካል ውስጥ የተፈጠረው ብልት ሁሉ ለዓላማ ምን ተብሏል? ተፈጥሯል፣ ተፈጥሯል። ስለዚህ እጅም የራሱን ዓላማ የተፈጠረበትን ነገር ያደርጋል። እግርም፣ ዓይንም፣ ጆሮም ሁሉም በአካል ማናያቸው በውስጥ ያሉ ሁሉ busy ናቸው ስራቸውን ሲፈጽሙ። የተፈጠሩበት nature ኣቸው ነው ይሄ። እግዚአብሔር አይኖቻችንን ይክፈትልን። ስለዚህ ቆም ብለን I know ብዙ እንደተማራችሁ ብዙ እየሰማችሁ እንደመጣችሁ እግዚአብሔር በሰማነው ላይ እንደ aware ሊያደርገን ማሳሰቢያ ሊለን የፈለገ ስለመሰለኝ በውስጥ የእግዚአብሔርን ቃል አስቀምጧል። ማሳሰቢያ ተንቀሳቀሱ ሊለን እንጂ እንደው ጭራሽ አታውቁም ሊል ፈልጎ አይደለም። እግዚአብሔር ባወቅነው ነገር የበለጠ ጨምረን ወደፊት እንድንሄድ እግዚአብሔር ስለፈለገ ነው። ስለዚህ በክርስቶስ ኢየሱስ የመስቀል ላይ ውልዶች ከሆንን፣ ክርስቶስ አስቦ በመስቀል ላይ በጣር የወለደን ውልዶች ከሆንን፣ እናንተ በስጋ በምድር ለወለዳችኋቸው ልጆች እንኳ ምን ታቅዳላችሁ? ዓላማ የሌለው ነገር ታቅዳላችሁ እንዴ? ልጄ እንዲህ ቢሆን፣ ልጄ ይህን ቢሰራ አይደለም የምታደርጉት? እዚህ ትምህርት ቤት ቢማርም ለምን ይሄ እንዲሆን፣ ይሄ በህይወቱ እንዲፈጸም፣ ይሄኛው በህይወቱ እንዳይፈጸም እያላችሁ ታቅዳላችሁ። እግዚአብሔር እኛን ሲፈጥረን የዘላለሙን አጀንዳ፣ ሃሌሉያ፣ የዘመናት የእግዚአብሔር ሐሳብ መልካም ስራ የሚለው እሱን ነው። እግዚአብሔር በአዳም ተጀምሮ የነበረውን በኃጢአት ምክንያት በዛ በ fail ሲያደርግ ያንን ስራ ኢየሱስ ክርስቶስ መጥቶ አደሰውና ያንን ኢየሱስ ክርስቶስን በዚሁ በኤፌሶን 4 ቁጥር 23 እና 4 ላይ እንዲህ ይላል፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉት ይላል። ኤፌሶን 4 ቁጥር 23 አዲሱን ሰው ይኸውላችሁ፣ ይሄ የአንድ አማኝ ምኑ ነው? Nature ኡ ነው። መፈጠር ብቻ አይደለም፣ እኛ በጽድቅና በቅድስና እንድንመላለስ እግዚአብሔር የሚፈልገውን ያንን መልክ ይዘን እንድንወጣ እንድንገባ እግዚአብሔር ስለፈለገ፣ እግዚአብሔር ስላቀደ ምን አድርጉ ይላል? ከላይ ከፍ ብሎ አሮጌውን ምን በሉት ይላል? አሮጌውን ሰው ምን በሉ? ምክንያቱም አሮጌው ሰውና አዲሱ ሰው match አያረጉም፣ አብሮ አይሄዱ። ብዙ ጊዜ ኢየሱስ ክርስቶስ ሲናገር ምን አለ? አዲሱን የወይን ጠጅ በአሮጌ አቆማዳ ውስጥ ብታስቀምጡት ምን ይሆናል አለ? ይፈነዳል። አብሮ መሄድ አይችሉም። ስለዚህ አዲሱ የወይን ጠጅ መኖር የሚችለው በአዲስ አቆማዳ ውስጥ ነው ነው የሚለው። በውኑ ኢየሱስ ስለ ወይን ጠጅና ስለ አቆማዳ ማውራት ፈልጎ ሳይሆን እያወራ ያለው ስለ አዲሱ ሰው ነው። አዲሱ ሰው ነው። በክርስቶስ የተፈጠረው አዲሱ ሰው ሊሸከመው፣ ሊሞላው፣ ሊኖረው የተገባው የእግዚአብሔር ፕሮግራም አዲስ ማንነት ይባላል። ሃሌሉያ! ያንን ህይወት ኖራችሁ እንድታልፉ በአሮጌ አመለካከት፣ በድሮ አስተሳሰብ፣ ባልታደሰ ማንነት አዲሱን ፕሮግራም መሸከም አትችሉም ነው። አያችሁ፣ ኤፌሶን ላይ ምንድን ነው የሚለው? በአእምሯችሁ ታደሱ ነው የሚለው አይደል? የሚለው መታደስ፣ renewed በሆነ በታደሰ nature ውስጥ ስትቀጥሉ ምን ይሆናል አለ? በእግዚአብሔር መልክ ይለዋል። ሃሌሉያ! የአዲሱ ሰው ማንነት ይሄ ነው። የእግዚአብሔር ምን አለው? መልክ፣ የእግዚአብሔር nature ያለበት ነው አዲሱ። አረ ኢየሱስ ጌታ ነው። አያችሁ፣ የእግዚአብሔር ፕሮግራም ይኸውላችሁ በጣም sense ያደርግ ነበር። እዚህም ከገባው በኋላ ጌታ የሚለኝ ነገር ነበር። ይኸውላችሁ ማንም ቅድም እንዳልኳችሁ ነው። ማንም ሰው በእግዚአብሔር ፕሮግራም ውስጥ እኛ ራሳችንን አውጥተን ካላስገባን በቀር በእግዚአብሔር ፕሮግራም ውስጥ የመስቀል ውልድ ሆኖ ማንም ሰው ordinary ሆኖ እንዲያልፍ የእግዚአብሔር ፕሮግራም አይደለም። ስንት ሰው ይስማማል? እስቲ አሜን። ተራ ሰው ሆናችሁ ኖረ፣ በላ፣ በጠጣ፣ ሞተ እንድትባሉ ይሄ የእግዚአብሔር ፕሮግራም አይደለም። ይሄን ሰይጣን አውርቷችሁ ከሆነ ዛሬ ገስጹት። ይሄን ዘመድ፣ ጥሩ ሰው፣ ወዳጄ የምትሉት አይ ያንቺ ነገር እኮ ያንተ ነገር እኮ ከዚህ አያልፍም ብሏችሁ ከሆነ no, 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 no። የእግዚአብሔር ፕሮግራም ግን ከክብር ወደ ክብር ነው የሚለው። ሃሌሉያ! ወዳልደረስኩበት፣ ወዳላየሁበት፣ ወደ አዲሱ ማንነት ውስጥ እለት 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 እየተለወጥኩ የሚሄድበት የእግዚአብሔር ማንነት ወዳለው ክብር ውስጥ እገባለሁ ነው የእግዚአብሔር። እስቲ አሜን፣ እስቲ አሜን። ለዚህ ምን ያስፈልጋል ይላል ጳውሎስ። ይሄ mind ኡ ምን መሆን አለበት? የሰው መታደስ አለበት። ሮሜ 12 ነው የሚለው ይሄ ነው። የእግዚአብሔር ፈቃድ በሕይወታችሁ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ እለት እለት እለት። እኔ ይሄንን ብሰብከው ብሰብከው ምን አትጠግብም ካላችሁ የእግዚአብሔር ፈቃድ የሚባለው ነገር በእውነት እኮ ነው የምላችሁ። የዳዊት ሕይወት ሲቋጭ ምንድን ነው የሚለው? ዳዊትም በዘመኑ የእግዚአብሔርን ፈቃድ ወይም ሀሳቡን አገልግሎ አለፈ። ሃሌሉያ! ኖረ፣ መኖር የተገባው ይኸውላችሁ ዳዊት እንትን እያሳደደ አይደለም፣ ጎጆ ምናምን ቤተ መንግስት የሆነ position እያሳደደ አይደለም። ዳዊት ጽድቅ፣ መንግስት፣ ጽድቅ፣ መንግስት፣ kingdom እያለ የእግዚአብሔር ሀሳብ ሲያሳድድ፣ ያንን ሲፈልግ፣ ሃሌሉያ፣ ሌላው ዳዊትን እየፈለገው ይመጣል። ይኸውላችሁ ያኛው ይፈልገዋል እንጂ ዳዊት እየፈለገው አይደለም። እየሰማችሁኝ ነው ወይ? ይኸውላችሁ ዛሬ የምንኖርበትን ነገር ልንለይ እግዚአብሔር ይፈልጋል። ዛሬ የምንጋደልበትን የምንሟሟትበት ነገር ከእግዚአብሔር ፕሮግራም ውጭ ከሆነ ተላቀን እንድንወጣ፣ እስቲ አሜን፣ ወደሚበልጠው አጀንዳ ውስጥ እንድንገባ። ሰይጣን ዓላማው ምን መሰላችሁ? ትንሿ ነገር ላይ እያለቀስን ዘመን እንድንፈጅ ነው። የሰማችሁ ነው። ምንም ይኸው ፍሬ የሌለው ነገር ላይ፣ እግዚአብሔር ፕሮግራሙ ባልሆነ ነገር ላይ busy አድርጎ ዘመናችንን እዛ ውስጥ አሽከርክሮ አሽከርክሮ ፍሬ አልባ ማድረግ ነው የሚፈልገው። በጌታ በኢየሱስ ስም ከዚህ በኋላ አይሆንም ነው ምላችሁ። ኢየሱስ ለዘላለም ጌታ ነው። እንደ አካል ብልት፣ እንደ ቤተ ክርስቲያን፣ እንደ መስቀል ውልዶች የእግዚአብሔርን ፕሮግራም ተሸክመን በእግዚአብሔር አጀንዳ ውስጥ ኖረን እናልፋለን። እስቲ ቆራጥ ሰው ካለ አሜን ይላል ጮሆ። አሜን አሜን። Mind ኣችንን የሚያድሰው አያችሁ፣ ሮሜ 12 ላይ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ። አማኝ በግብታዊነት ተሽሎክልኮ መኖር አይችልም። አማኝ ሊኖር የተገባው ህይወት ምንድነው ካላችሁ የእግዚአብሔር ፈቃድ ይባላል። እስቲ አሜን። Destiny ው፣ ፍጻሜው፣ መኖሪያው፣ መድረሻው ምን ይባላል? የእግዚአብሔር ፈቃድ ተብሎ ተጽፏል። እሱን ታውቁ ዘንድ በልባችሁ መታደስ፣ የአማርኛው ነው ልብ የሚለው፣ እንግሊዛዊ mind ነው የሚለው። በ mind ኣችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ምን በሉ? ተለወጡ፣ ተለወጡ። ያን ጊዜ የተለወጠ የታደሰ አእምሮ ሲኖራችሁ ምን ይሆናል? የእግዚአብሔር ፈቃድ በእኔ ላይ የእግዚአብሔር ሐሳብ ምንድን ነው? በእኔ ላይ የእግዚአብሔር አጀንዳ ምንድን ነው? ለምንድን ነው የተፈጠርኩት የሚለው clear ሆኖ ይገባናል። እስቲ አሜን። ያን ጊዜ ትክክለኛውን ፈለግ እየተከተልን ትክክለኛውን ሐሳብ ይዘን መሮጥ እንጀምራለን ማለት ነው። እግዚአብሔር የተባረከ ይሁን። ሁላችን አሁንም አንድ ክፍል አብረን እንድናነብ ጠይቃለሁ። ከዛ ወደ ይሄ የመግቢያዬ ነው፣ ወደ ዋናው በዚህ 2 ቀን ወደምናየው ክፍል ወስዳችኋል። በአንደኛ ቆሮንቶስ ምዕራፍ 2 ላይ፣ ምዕራፍ 2 ከቁጥር 10 እስከ 17 አንድ ሰው ቢያነብልኝ ደስ ይለኛል። በድሮ ትርጉም ምዕራፍ 2 አንደኛ ቆሮንቶስ። የደረሰ አለ? ምዕራፍ 2። እሺ፣ ጌታ ይባርክ።
መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉንም ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱም ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያየን የተሰጠን እንድናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረምረው ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆ ነው? እኛ ግን የክርስቶስ ልብ አለን።
አሜን። ጌታ ይባርክ። ሐዋርያው ጳውሎስ አሁንም ለቆሮንቶስ ሰዎች ሊያሳስባቸው የፈለገው point ምንድን ነው? መንፈሳዊ ሰው ሁኑ ነው። እና መንፈሳዊ ሰው ደግሞ ማንነቱ ምን ይመስላል? ቅድም ያልኳችሁ ይሄ nature ኡን እንዲያውቅ ነው። አንድ አማኝ በክርስቶስ ተወልጃለሁ ካለ ሌላ መጠሪያው ስሙ አዲሱን ሰው የለበሰው ያ ማንነቱ ምን ተብሎ ይጠራል? መንፈሳዊ ሰው ይባላል። መንፈሳዊ ሰው ይባላል። መንፈሳዊ ሰው፣ አንድ ሰው እኔ መንፈሳዊ ነኝ ወይም መንፈሳዊ ሰው ነኝ ካለ ምንድን ነው የሚለው?
የመንፈስ አሰራር፣ የመንፈስ ቅዱስ አገልግሎት፣ የመንፈስ ቅዱስ አመራር በህይወቱ ላይ ምን ይሆናል? በልጦ እየመራው ወደ ትክክለኛ ወደ እግዚአብሔር ሐሳብ ያደርሰዋል ነው እያለ ያለው። ተመልከቱ፣ በሶስት ነው። እኔ እዚሁ ክፍል ውስጥ ያለውን እንደው በአጭሩ summarize ስናደርገው ምንድን ነው የሚለው? የእግዚአብሔር መንፈስ እኛ መንፈሳዊ ስንሆን፣ በእግዚአብሔር ሐሳቡ ስንሆን እኛ ላይ የሚሰለጥነው ወይም እኛን የሚመራን ማን ይሆናል? የእግዚአብሔር መንፈስ ይባላል። እስቲ አሜን፣ እስቲ አሜን። በእግዚአብሔር መንፈስ የሚመሩ እነዛ የማን ልጆች ናቸው ይላል? የእግዚአብሔር ልጆች ናቸው ይላል ሮሜ ላይ ይሄው ጳውሎስ። እዚህ ቦታ ላይ የሚለው ምንድነው? መንፈስ ሁሉን ይመረምራል። ሁሉን ካለ በኋላ ተመልከቱ፣ ስለ እውቀት ነው የሚያወራው ጳውሎስ። መንፈስ ብሎ ስለ knowledge ያወራል። እውቀት የሚለውን ሲያስቀምጠው ይኸውላችሁ እግዚአብሔር ጋር ያለውን ያንን ትልቅ መረዳት፣ ያን ትልቅ ፕሮግራም በእኛ ህይወት ውስጥ እግዚአብሔር ሊሰራው፣ እግዚአብሔር ሊያደርገው ያሰበውን ያን ትልቅ ፕሮግራም የሚነግረን ስጋና ደም አይደለም ነው የሚለው። ማን ነው እሱ? መንፈስ ነው ነው የሚለው። እግዚአብሔር ጋር ያለውን የምናውቅበት ወይም ደግሞ ስለ ፍጻሜያችን compare ያደርጋል። ተመልከቱ፣ በሰው ያለውን ስለዛ ሰው ማንነት ወይም ፍጻሜ ማን ይነግረዋል? ስለ ሰው ይላል። በሰው ውስጥ ያለ የሰው መንፈስ አይደል? ክፍሉ ላይ እንደዛ ነው የሚለው። ሲያነጻጽረው ምን ይላል? ሰው ነፍስ፣ ሰው መንፈስ፣ ነፍስና ስጋ ያለው ፍጥረት ነው አይደል? ስለዚህ መንፈስ የሚባለው የሰው ማንነት ስለ ሰውየው ምን ያወራል? ፍጻሜ ያወራል። ስለ ሰውየው የህይወት ፍጻሜው ማንነቱ ይነግረዋል። ልክ እንደዚሁ ይላል እግዚአብሔር ጋር ያለውን ጥልቅ የሆነውን የእግዚአብሔርን ሐሳቡ እንኳ አምጥቶ እኛ እንድንረዳው፣ እኛ እንድናውቀው የሚያደርገው ያ የእግዚአብሔር መንፈስ ነው ነው የሚለው። ክብር ለእግዚአብሔር ይሁን። እንድናውቀው፣ ተረድተን እንድንመላለስ፣ ገብቶን እንድንመላለስ፣ በእውቀት ነገሮችን እንድናደርግ ያ መንፈስ አስፈላጊ ነው። ያ መንፈስ ሲመጣ በዚህ መንፈስ አሰራሩ ስንሆን ምን ያደርገናል ይላል? እንድናውቅ ያደርገናል። እንድናውቅ ያደርገናል። ይሄ በታደሰው አእምሮ ውስጥ ይገባና ይሄ መንፈስ አንተ እኮ እንዲህ ነህ፣ እግዚአብሔር ላንተ እኮ ያለው ፕላን ይሄ ነው፣ ላንቺ ያለው የእግዚአብሔር ፕሮግራም ይሄ ነው ብሎ clear የሆነ ምንም confusion የሌለበት ማን ይነግረናል? እስቲ ጮክ በሉና የእግዚአብሔር መንፈስ። አንዳንድ ጊዜ አማኞች ሆነው ይሄዱና ነብየ ከሌ ስለ ፍጻሜ ንገረኝ፣ እስቲ ስለ ትዳሬ ተንብይልኝ ይላሉ። ጥሩ ነው ትንቢት፣ በጣም አምናለሁ። ግን ስለ ፍጻሜ ሊነግረኝ የእግዚአብሔር መንፈስ በእኔ ውስጥ አለ። አረ ኢየሱስ ጌታ ነው። ልንገራችሁ፣ አይደለም ስለ እንጀራና ዳቦ። ይኸውላችሁ የእግዚአብሔር መንፈስ ይላል መጽሐፍ ቅዱስ ሲናገር የእግዚአብሔር ልጆች መሆናችንን salvation ደህንነታችንን እንኳ confirm የሚያደርግልን ያ መንፈስ ከመንፈሳችን ጋር መጥቶ connected ሲሆን አንተ የእግዚአብሔር ልጅ ነህ፣ አንተ ድነሃል ብሎ ይነግረናል ነው የሚለው። ነቢይ ይነግርሃል ይላል እንዴ? አይደለም። አንዳንዱ ሰው እድሜ ስንት ነው ተንብይልኝ የሚሉ ሰዎች አሉ። አረ አንቺ የእንጀራ ልጅ አይደለሽም። አንተ የእግዚአብሔር ልጅ ነህ። ለእግዚአብሔር ላንተ ስለ አንተ ያለውን የእግዚአብሔርን አጀንዳ የሚነግርህ የእግዚአብሔር መንፈስ በውስጥህ አለ። ለምን እንደው ታውቃላችሁ? በዚህ ignorant ስለሆንን ነው። ብዙ dependent ሆነን ስለመጣን ያሳለፍንባቸውን background ኦች ይሄ ነው ብዙ ቦታ የምንቸገረው፣ እንደ እረኞች እንደ መሪዎች የምንቸገረው ምእመኖቻችን ላይ አንድ ስትተክሉ ሌላ መጥቶ ደግሞ ባዶ ያደርገናል። ማለት ምንም እንደማናውቅ በቃ በሰው ላይ ብቻ ተለጥፈን እያንዳንዱ ሰው በህይወቱ ላይ የእግዚአብሔርን ፕሮግራም በግልጽ መረዳት ይችላል። ኢየሱስ ጌታ ነው። እንዴት ካላችሁኝ ልዑል የሆነው አዳኝ የሆነው አጽናኝ የሆነው መንፈስ ምናችን ውስጥ አለ? እኛ ውስጥ አለ። ይሄን ነው የሚለው። ያንን እንዲያው ከእግዚአብሔር የተደረገልንን ምን እናደርጋለን ይላል። በመንፈሱ አማካኝነት ምን እናደርጋለን? እናውቃለን። እስቲ እናውቃለን በሉ በቃ እናውቃለን ይላል። አንዳንዴ ለምን እንደተፈጠርን እንኳን ግራ ሲገባን ማየት ማድረግ ያለብን ምንድን ነው መሰላችሁ? ነብይ እከሌ አይደለም ማለት ያለብን፣ መንፈስ ቅዱስ ባክህናና ወርሰኸኝ ንገረው ለመንፈሴ እሱ ያስረዳኝ። እስቲ አሜን።
በቃ ይሄ እኮ ነው። ቀጥሎ ምንድን ነው የሚለው? መንፈሳዊው ነገር ይላል። ሃሌሉያ። ከመንፈሳዊ ነገር ጋር እናነጻጽራለን እንጂ መንፈሳዊውን ነገር ከዓለም ጋር አናመሳስልም ነው የሚለው። አያችሁ፣ እኛ በመንፈስ የምንመራ ሰዎች ከሆንን፣ በመንፈስ የምንራመድ ሰዎች ከሆንን፣ ስለ እግዚአብሔር አጀንዳ፣ ስለ ሕይወታችን ጉዳይ፣ ስለ ቀጣዩ ራእያችን እንኳ ምናነጻጽረው ምንም አይነት ተገዳዳሪና ወደረኛ እፊታችሁ ቢቆም በ calculation አትኖርም። በምን አንኖርም? ዓለም በሚነግረን calculation ስሌት አይደለም። ምንድን ነው የሚለው? መንፈሳዊውን ነገር ከምን ጋር እናስተያየዋለን? መንፈሳዊው ነገር። ሃሌሉያ። መንፈሳዊውን ነገር የምናስተያየው ከመንፈሳዊው ዓለም ጋር ነው ነው የሚለው። ከመንፈሳዊው ዓለም መለኮት ምን ይላል ነው ማለት ያለብን እንጂ ዶክተር ምን ይላል አይደለም ማለት ነው። ይቅርታ ዶክተሮች፣ ጌታ ይባርካችሁ። እግዚአብሔር የሰጣቸው ሙያ ያገለግላሉ። ግን ስለ ህይወቴ፣ ስለ ፍጻሜ ነገሬን ሳስተያይ ሰይጣን ብዙ ሊያወራ ይችላል። ሰዎች ብዙ ሊያወሩ ይችላሉ። እኔ ግን ያንን የእግዚአብሔርን አጀንዳ ይዤ ከስጋዊ ከምድር ፍልስፍና ጋር አላወዳድረውም። ሰማችሁኝ? መንፈሳዊ ነገር የሚወዳደረው ከመንፈሳዊ ዓለም ጋር። አሜን። ቅድም እህታችን ጌታ ይባርካት ስትዘምር ዋነኛቸው በተመታ ጊዜ ሌሎቹ ሸሹ። ስለ ጎልያድ ይኸውላችሁ፣ ዳዊት ትንሹ ልጅ ሲመጣ፣ ወደዛ ቦታ ሲመጣ ወንድሙንም አልፎ ወንድሙም compare ያደረገ 39 ቀን ሰግደዋል። ይሄ ብላቴና ግን በአጋጣሚ ይመስላል፣ ግን በእግዚአብሔር የዘላለም አጀንዳ ውስጥ የዳዊት መገለጫ ቀን ስለነበር። አሜን አሜን። ቅድም እንዳልኳችሁ ዳዊት ፍለጋው እኔ ይሄ እንዲኖረኝ፣ ይሄን እንዲይዝ፣ ያን እንዲጨብጥ አይደለም የሚለው። ዳዊት ምን ትፈልግ? ገና ሳይቀባ መዝሙር 27 ላይ ብታነቡ ገና ሳይቀባ እኔ ለዘላለም በእግዚአብሔር ቤት እኖር ዘንድ፣ መቅደሱን እመለከት ዘንድ፣ እሱን ደስ የሚያሰኘውን ነገር አይ ዘንድ ናፍቆቱ ይሄ ነው። ገና አልተቀባም እኮ፣ እዛ በግ እየጠበቀ ይዘምራል። ያንን ልብ እግዚአብሔር አየና ከስምንቱ ነው ልጆች መካከል ይሄን የመጨረሻውን ብድግ አደረገና ቀባው እግዚአብሔር። ከዛ ይሄ ልጅ አንድ ቀን እንትን ለወንድሞቹ እህል ሊያቀብል ሲሄድ፣ የሚበላ ነገር ሊያቀብል ሲሄድ ምንድነው ያለው? ገና የመጀመሪያ ሲያይ ወንድምየው ነው የተቃወመው። ምን አለው? አንተ አለው፣ ማለት ይሄ ሰውዬ እዚህ ቆሞ የእስራኤልን ሕዝብ፣ የኪዳንን ሕዝብ የሚገዳደረው ማን ነው እሱ? በዚህ ጉዳይ ንጉሱ ምን እያለ ነው አለ ዳዊት። ንጉሱማ ልጄን እድርለታለሁ፣ ግብር እቀንሳለሁ፣ ብዙ ፕሮግራም አውጥቶ እና የደፈረ የለም በዚህ ሁሉ አንድም። በዚህ መሃል ወንድም እኔ እገድለዋለሁ አለ ዳዊት ብለው እጃቸውን አፋቸው ላይ አድርገው ያልሳቀ ያለ አይመስለኝም። ገና ልጅ ነው እኮ ልጁ። ስንት ወንድሞች፣ ስንት ታላላቆች፣ ንጉሱ ጭምር ያልደፈሩትን አይድፈሩ እንጂ እነሱ ጎልያድን ገብቷቸዋል። መንፈሳዊውን ዓለም ከስጋዊ ዓለም ጋር እያነጻጸሩ ስለነበረ የደከሙት። ዳዊት መጣ። ዳዊት ሲመጣ ምን አደረገ? ሲያየው የእሱ ልኬት መንፈሳዊው ዓለም ላይ ነው ጨዋታው። አሜን አሜን። ስለዚህ ምን አለው ወንድምየው፣ አንተ ትዕቢትን አውቃለሁ፣ እነዛ ጥቂት በጎች ጥለህ ትመጣለህ ሲለው ከእሱ ጋር እኔ የተቀባው የተለቀለቅኩ አንተ አላወክም፣ እኛ ቤት ውስጥ መርጦ ሲቀባኝ አላለም፣ አልተደራደረም። እስቲ አሜን። አዎ፣ ጊዜ አላጠፋም። ምክንያቱም ስሌቱ የወንድምየው በስጋ ስለሆነ በስጋ ጊዜ ማጥፋት አልፈለገም። ዳዊት ምን አለ ይላል? ዞር አለ ይላል። ዞር ብሎ ወደ ሳኦል ሲሄድ ሳኦልም አሁንም እያወራ ያለው ከወንድሞቹ ያልተናነሰ ነው። እሱ ይለዋል ጦረኛ ነው፣ ከልጅነቱ ጀምሮ ጭሬ አለው፣ ጋሻ አለው፣ የጦር ልብስ አለው። አንተስ እረኛ ነህ ይለው። ንጉሥ ሆይ፣ ስለዚህ ስላልተገረዘ ፍልስጤማዊ የማንም ልብ ምን አይበል አይውደቅ። አንተ እኮ ገና ገና እኮ ገና እረኛ። አዎ፣ በእኔ ያለው በሱ ካለው ይበልጣል ይላል። ኢየሱስ ለዘላለም ጌታ ነው። እኔ ውስጥ ያለው የነገስታት ንጉስ ነው። አያችሁ፣ እሱ ነገሮችን compare የሚያደርገው ከመንፈሳዊ ዓለም ነው እንጂ ከዚህ ከ natural ዓለሙ ጋር አይደለም የሚያወዳድረው። አለው ሳውል፣ አይወልህ አለው ሳውል፣ አንተ ያልገባህ ነገር አለ። እኔ በጎቼን ስጠብቅ አንበሳና ድብ ይመጣ ነበረ፣ በጎቼን ሊወስድም በኃይል ይመጣብኝ ነበረ። እኔም ተከታትዬ አስጥለው ነበረ እና እገድለውም ነበረ። በጎቼን አስጥዬ እሱን ገድለው ነበር። ከዚህ ከአንበሳና ከድብ ያዳነኝ አምላኬ እግዚአብሔር ከዚህም ሰው ደግሞ ምን ያደርገኛል? ያድነኛል። ሙሉ ነበር ልቡ። እስቲ አሜን። ማለት ዳዊት የተረዳው አንድ ነገር ነው። ውስጡ ያለውን nature ያወቀ ሰው ነው። ሰማችሁኝ ወይ? መንፈስ ቅዱስ ቅባት ብለን ስንል እንዲሁ ዝፍዝፍ አድርጎ ሊያስቀምጠን ሳይሆን ሊያንቀሳቅሰን ወዳልታየው ዓለም ውስጥ፣ ሌላው ወዳልነካው ነገር ውስጥ ገብተን touch እንድናደርግ ነው። እስቲ አሜን ነው እኮ። እንዴ እከሌም እኮ አልነካሁት፣ እንዴ እነ እከሊትም አልደፈሩትም ብለን እንድንቆም ሳይሆን ይገልጥልናል። በመንፈስ ውስጥ ስንሆን ስጋውን ከመንፈስ ጋር እንድንቀላቅለው ሳይሆን በመንፈሳዊ ዓለም ላይ ሁሉ ለእግዚአብሔር ይቻላል በሚል ቋንቋ ወደፊት እንድንሄድ የሚያደርግ ማንነት። ክብር ለእግዚአብሔር ይሁን። ስለዚህ ሰውየውም አንተ በእንትን ውሻ እንደሚጠብቅ በትር ይዘህ ትመጣለህ። የበትር ጉዳይ አይደለም፣ የጦር መሳሪያም ጉዳይ አይደለም። ጉዳዩ መንፈሳዊ ውጊያ ነው። ሃሌሉያ ሃሌሉያ። ቆይ ምናልባትም እግዚአብሔር አንተን ቢሰጠኝ ቢጥልልኝ አላለውም። ይኸውላችሁ አንተ ዛሬ በተገዳደርከው በዚህ ሕዝብ አምላክ ስም እመጣብሃለሁ፣ አንገትህን ቆርጬ ለሰማይ ወፎች እሰጠዋለሁ አለ። ጨረሰ። በቃ እዛ ጋር ነው የጨረሰ። ዳዊት እንደው የስነ ልቦና ጨዋታ ለመጫወት አይደለም፣ ገብቶታል፣ ጨርሷል። በመንፈሳዊ ዓለም ላይ game is over ተብሏል። እስቲ አሜን። አንዳንዴ እኮ በተጨረሰ ጨዋታ ላይ ነው እኛ የምንንፈራገጥ። እስቲ አሜን። እግዚአብሔር ከኛ ጋር እንደሆነ፣ በእኛ ያለው የሚበልጥ እንደሆነ፣ በእኛ ያለው የበረታ እንደሆነ ሲገባን ብዙ ጊዜ ችግራችን ምንድነው? እኔ ከሊትም ያልደረሱበት እኔ ማነኝና እኔ እንዴት ሆኜ ዘሬ እኮ ይሄ ነው፣ ቋንቋ ይሄ ነው የመጣሁበት። አረ እንደዚህ አይነት ነገር የለም። ከተወለድንበት ጊዜ ጀምሮ እኛ አዲስ ፍጥረት ነን። የማንም የኋላ background አጥንቶ አይደለም እግዚአብሔር የሚሰራው። ሰማችሁኝ ወይ? እሷ ከዚህ ነው የመጣችው፣ እሷኛው ከዛኛው ብሔር ነው የመጣችው ብሎ አይደለም እግዚአብሔር የሚሰራው። እግዚአብሔር ሲሰራ በተሰጠ ልብ ውስጥ፣ በተለወጠ mind ውስጥ የእግዚአብሔር መንፈስ አልፎ ምን ያደርጋል? ይሰራል። ስሙ የተባረከ ይሁን። ቀጥሎ እዚሁ ክፍል ውስጥ ምንድን ነው ያለው ጳውሎስ? ይኸውላችሁ በመንፈስ ውስጥ ስንሆን የእግዚአብሔርን ነገር ምን እናደርጋለን? እናውቃለን። ከእግዚአብሔር የሆነውን እናውቃለን። ሁለተኛ በመንፈስ ውስጥ ስንሆን compare የምናደርገው የምናነጻጽረው መንፈሳዊ ከመንፈሳዊ ጋር እንጂ ከምድራዊ ነገር ጋር አይደለም ብሎ ካለባ፣ ሶስተኛ ከመንፈስ የተማርነውን እንናገራለን ይላል። አይደል የሚለው? ከመንፈስ ምን ያለው የተማርነው ውስጣችን ያለው የእግዚአብሔር መንፈስ ያስተማረንን ያንን የሚለንን ነው የምንናገረው። ገብቷችኋል ወይ? ይኸውላችሁ መንፈስ ሲያስተምራችሁ መንፈስ ቅዱስ በውስጣችሁ ያለው ልዑል አምላክ እናንተን አትወድቁም፣ የሆነ ቦታ ጥሻ ውስጥ አትቀሩም፣ ጽኑ፣ አይዟችሁ፣ በምላችሁ መንገድ ሂዱ እንጂ ታላቅ ሕዝብ አደርጋችኋለሁ ብሏችሁ ከሆነ ዓለም የተገላቢጦሽ ሊያወራ ይችላል። ስለዚህ የትኛውን ነው የምናምነው? የትኛውን ነው የምናምነው? የእግዚአብሔር መንፈስ ያለንን። አይደበላለቅብን ነው ንግግራችን። ይኸውላችሁ እግዚአብሔር ከንግግራችን ጋር የገባንን የተማርነውን ነው የምናወራው። አይ እኔ ምንም ልሁን ምንም ልሁን የትም ልገኝ ከየትም ልምጣ እግዚአብሔር ያለኝ አለ፣ እግዚአብሔር ያለኝን ነኝ ማለት ስንጀምር ምን እየሆንን እንሄዳለን? እያሸነፍን እንሄዳለን። አሜን። ምን እያለን እንሄዳለን? በሁኔታዎች ላይ የበላይ የሆንን እያሸነፍን እንሄዳለን። መንፈስ ያላለንንስ ብንል ምንለው ቋንቋ በራሱ ትልቅ value አለ። ያልተማርነውን አንልም። መንፈስ ያስተማረን ነገር በህይወት ትኖሪያለሽ ካለ እንኖራለን ማለት። እስቲ አሜን። መንፈሳዊው ዓለም አንተን እኔ ፈልጌሃለሁ፣ መርጬሃለሁ፣ እሰራብሃለሁ፣ እጠቀምብሃለሁ ካለን እኛም ማውራት ያለብን ያንን እንጂ negative negative ነገር እየፈለግን እንድናወራ የእግዚአብሔር ፈቃድ አይደለም። እኔ እኮ ድንጋይ ራስ ነኝ፣ ትምህርት አይገባኝም፣ እኔ እኮ ዘሬ እንደዚህ ነው እያልን በአፋችን ቃል ልንጠመድ አይገባም ነው ብላችሁ። እስቲ አሜን። ጳውሎስ ምን አለ እዛው ክፍል ላይ?
የጌታን ልብ ማን ያውቀዋል ካለ በኋላ እኛስ የክርስቶስ ምን አለን አለ? ልብ አለን። Mind ኣችን ይላል እንግሊዘኛው። Mind ኣችን፣ ልባችን ወይም mind ኣችን የክርስቶስ ነው ብሎ ነው የሚለው። የክርስቶስ ልብ ያለው ሰው ደግሞ እንዴት ይኖራል? በ failure ይኖራል ይላል እንዴ? ይኖራል ወይ? ክርስቶስ የትኛው ቦታ fail አላረገም። በዘመኑ እንዲህ ብሎ ነው የጨረሰው አይደል? ክርስቶስ ምንድን ነው ያለው? አባት ሆይ የላከኝን ስራ ፈጽሜ አከበርኩ። እስቲ አሜን። ተረት እያወራው አይደለም ያለው። የላከኝን ስራ፣ የሰጠኸኝን ስራ ፈጽሜ ፈጽሜ ምን አደረግኩ? አከበርኩ። ክብር ለኢየሱስ ይሁን። የሰጠኸኝን ተልእኮ ፈጽሜ አድርጌ አከበርኩ ብሎ ኢየሱስ ክርስቶስ በዘመኑ ሁሉ መጽሐፍ እንደሚል ከኃጢአት በቀር በሁሉ የተፈተነ፣ በሁሉም ደግሞ አሸንፎ ያለፈ። ሃሌሉያ! አሸንፎ ያለፈ፣ በሕይወቱ የተፈጸመው ሁሉ የአባቱ ፈቃድ፣ በትክክል የአባቱ ፈቃድ ኖሮ አድርጎ አለፈ የዛሬ 2000 ዓመት። ስለዚህ እኛ ስቅለትና ትንሣኤ በዓል እያከበርን የምናሳልፍ ብቻ ሳንሆን ኢየሱስ ክርስቶስ ይሄን የኖረበትን አጀንዳ ገብቶን እኔም የክርስቶስ ልብ አለኝ ካልን ክርስቶስ የሆነውን መሆን ማለት ነው። አሜን አሜን። ጊዜያችን በማይረባ ነገር፣ በማይጠቅም ነገር፣ በከንቱ ነገር እንዲያልቅ ሳይሆን የክርስቶስ ልብ ካለኝ ክርስቶስ ሌት ተቀን ይጸልያል፣ ሌት ተቀን ይጾማል። ክርስቶስ ሌት ተቀን የሚተጋው የአባቱን ፈቃድ ለመፈጸም ነው። የአባቱን አጀንዳ ለማድረግ ነው። የመጣበትን ፕሮግራም ፈጽሞ ለመሄድ ነው። That is it። ሰማችሁኝ? ስለዚህ ክርስቲያን ተረት ተረት እያወራ ጊዜውን በእንቆቅልሽ፣ ጊዜውን በማይረባ፣ በህይወቱ ላይ ምንም impact በማያመጣ ነገር ጊዜው እንዲያልቅ የእግዚአብሔር ፈቃድ አይደለም። እኛ የክርስቶስ ልብ ካለን ንግግራችን፣ ኑሯችን፣ እይታችን፣ እውቀታችን ሁሉ ምን መሆን አለበት? መንፈሳዊ መሆን አለበት ነው ምላችሁ። እስቲ አሜን። አገር ቤት ያጋጠመችኝና አንዲት እህት ልንገራችሁና ከዛ በእነዚህ 2 ቀን ውስጥ የምንማረውን አንድ የመጽሐፍ ክፍል አብረን እንከፍታለን። በዚሁ ሀሳብ ላይ ስለሆነ እንደዚሁ በቃ በዘመናቸው አራት ወጣቶች እንዴት አይነት እግዚአብሔርን በቃ የእግዚአብሔርን ልብ የሚያሳርፍ ነገር ኖሮ ያለፉትን ወጣቶች ነው የምናየው። ቶሎ ቶሎ ብለን እንጨርሳለን፣ ቶሎ ብለን ነገም ስለምንቀጥል። ስለዚህ ያቺ እህት ምን አለች? መንፈሳዊ እህት ናት። እግዚአብሔርን የምትፈራ ሴት ናት። አመለካከቷ ሁሉ የተቃኘው፣ ምንም በሄደችበት ቦታ የተነገራት negative ነገር ቢሆንም እንኳ አንደበቷ negative ነገር እንዲናገር አልፈቀደች። ትዳር ያዘች። ከባሏ ጋር ስትኖር ለ5 ዓመት ልጅ አልወለደች። ልጅ የሚሰጥ ማን ነው? ማን ነው? እግዚአብሔር ነው። ልጆች የእግዚአብሔር ስጦታ ነው ነው የሚለው። ስለዚህ 5 ዓመት ቆየችና ልጅ አልመጣም። ወደ ሐኪሟ ሄደች። ከባሏ ጋር ሄደች፣ የተመላለሰች check አደረጋት። ሐኪሙ አየ፣ ደጋግሞ አየ። አሁንም ሁለቱንም check አደረገና ለብቻዋ ጠርቷት አንድ ነገር ነገራት። ባልሽ መውለድ አይችልም። ባልሽ መውለድ አይችልም። ይሄ በተፈጥሮ በቃ የተከለከለ ጉዳይ ስለሆነ መውለድ አይችልም። ስለዚህ የአንቺ ማህፀን ግን ዘር መሸከም ይችላል። ስለዚህ ልጅ የምትፈልጊ ከሆነ፣ እንዴት አልፈልግም ዶክተር አለች። እንግዲህ ያው አንድ መንገድ ነግርሻለሁ አላት። መቼም ቢሆን ልጅ ልትወጂ አትችይም ከዚህ ባል ጋር እስካለሽ ድረስ። ባልሽን ፍቺ አልልም፣ ነገር ግን ልጅ የምትፈልጊ ከሆነ ከሌላ ሰው ጋር አሳልፊና ከአንተ አረገዝኩ ብለሽ ልጅ አስታቅፊ። ሰይጣን ከዚህ ውጭ ምን የወረደ ነገር አለ? የለው። እቺ ሴት ዶክተር አለች፣ ምንም የልጅ ናፍቆትና ጉጉት ቢኖረኝም አምነዋለሁ የጠራኝ እግዚአብሔር፣ ትዳር የሰጠኝ እግዚአብሔር ልጅ እንደሚሰጠኝ፣ ባይሰጠኝም እንኳን እንዲህ አይነት ነውር በአምላኬ ፊት አላደርግም አለች። አምነዋለሁ እግዚአብሔርን። ለኔ በዚህ በሕክምና ሙያ በባሌ ላይ የተነገረውን ነገር እግዚአብሔር ሊለውጠው እንደሚችል አምናለሁ አለች። በራሷ ላይ የምትናገረው ነገር ሁሉ positive ነበር። እግዚአብሔር ብዙ አንደበቶችን ሲቀይር አያለው ወገኖቼ፣ በዚህ ጉባኤ ክብር ለኢየሱስ ይሁን። ብዙ አንደበቶችን እግዚአብሔር ይኸውላችሁ፣ ይሄ የእግዚአብሔር ፈቃድ ያልሆነን ነገር በህይወታችሁ፣ በትዳራችሁ፣ በልጆቻችሁ ላይ እንድትናገሩ የእግዚአብሔር ፈቃድ አይደለም። በዚህ ምሽት አበስራችኋለሁ። ይኸውላችሁ ፓስተር እንደው ያለሁበት እኮ ሸለቆ ነው፣ እየተበተኑ የደረቁ አጥንቶች ናቸው እኮ፣ ነገሬ እኮ ተበትኗል ልትሉ ትችላላችሁ። እዛም በተበተነው ነገር ላይ ቁምና ቃል ተናገርበት ነው የሚለው እግዚአብሔር። እስቲ አሜን። አብሮ እኮ ከሕዝቅኤል ጋር አልተስማማ። ደርቀው እንዲህ የተበተኑ እጅግ የደረቁ ሕዝቅኤል እንዴ እግዚአብሔር ይሄማ ከባድ ፈተና ነው አለ ነብዩ፣ ካህኑ ረጅም ዓመት ያገለገለው ፈተና ነው። ፈተና ቢሆንም እግዚአብሔር ምንድን ነው የሚለው? እውነት ነው ደርቀዋል ነብዩ፣ እኔም ካንተ እስማማለሁ አላለም። እዛው እዛው ቁምና ምን ተናገርበት? ቃል ትንቢት ተናገርባቸው አለ እግዚአብሔር። ሞተ ለምትሉት፣ ደረቀ ለምትሉት፣ ተበተነ ለምትሉት ነገር እግዚአብሔር ዛሬ ምላሹ ቁምና ጸንተህ በሱ ላይ ቃል ተናገርበት ነው የሚለው እግዚአብሔር። ሃሌሉያ! መፍጠር የሚችል፣ መለወጥ የሚችል የእግዚአብሔር የቃሉ ጉልበት በእኛ እጅ ላይ አለ ወገኖች፣ እኛ እጅ ላይ ነው ያለው። ሃሌሉያ! የኛ ነገር በፈላስፎች፣ በአዋቂዎች፣ በትልልቅ ሳይንቲስቶች እጅ ላይ አይደለም ያለው። የኛ ነገር ያለው በልዑል እግዚአብሔር እጅ ላይ ነው። ኢየሱስ ጌታ ነው። ከዚያ ያቺ ሴት ወደ ቤቷ ተመለሰች። 2 ዓመት፣ 1 ዓመት፣ 2 ዓመት፣ 3 ዓመት ልጅ የለም፣ ግን እጠብቀዋለሁ። በመጠበቂያዬ ላይ ምን አደርገዋለሁ? እጠብቀዋለሁ። ሃሌሉያ! እጠብቀዋለሁ። በቃ እጠብቀዋለሁ፣ እጠብቀዋለሁ እያለች ስትኖር አንድ ቀን እንደው ቆይቷል ካያትና አንድ ወንጌላዊ በበሯ ሲያልፍ ገብቶ አያውቅም ቤቷ። ምስክርነቱን ከሷ ነው የሰማው። ምን እንዳሳሰበው አይታወቅም። ብቻ ወደ church እየሄደ እያለ ሮጦ እሷ ቤት ገባ። መንፈስ ቅዱስ ግባ አለው። ቀኑ ነው ዛሬ፣ ቀኑ ነው፣ ቀኑ ነው አለ አውታሩ ሲዘምር አይደል? ሃሌሉያ! ቀኑ ነው። እስቲ ቀኑ ነው በሉ ባካችሁ። ለአንዳንዶች ስለሆነ ነው የምናገረው። የግድ አይን ጨፍኜ የሰራዊት ጌታ ምናምን ማለት አያስፈልግም። ቃሉ ራሱ በቂ ስለሆነ። ሃሌሉያ! ቀበርከው ወይ ጉድጓድ ለበስከው ወይ? ቀኑ ነው። ኢየሱስ ከመጣ የተገነዘውም ይወጣል። እዚህ እኮ ነው አላምን ስትል እንዴ ማርታ ገና አውቃለሁ አንተ ስትመጣ እኮ በትንሣኤ ይሄ እንደሚሆን፣ አረ እኔው ራሴው ትንሣኤ ሕይወት ፊትሽ ቆሜ አላት። አንዳንዴ እኮ ራሱ አጠገባችን ቤታችን ውስጥ ያለው ሙሉ የሆነው እሱ ይኸውላችሁ ትዳር የሆነው፣ ፈውስ የሆነው፣ በረከት የሆነው፣ ትንሣኤ ሙሉ የሆነው ኢየሱስ ቆሞ ስለ ምናምን እናወራለን። ይሄን ነው ያላት እኮ። ምንድነው? እኔው ቆሜ ያለው እኮ ትንሣኤ ሕይወት እኔ ራሴ ነኝ። ለምንድን ነው ስለ ወደፊት የምታወሪው? ወንድምሽ ምን ይላል? ዛሬ እግዚአብሔር የአንድን ሰው ነገር ያስነሳዋል። ይነሳል አላት። አውቃለሁ በትንሣኤ ምናምን አለች። ዞር በይ አላት። ወደ መቃብሩ ጋር ሄደና ጥሩት፣ ወዴት አኖራችሁ ሲል እንዴ ሸቷል እኮ ሸቷል፣ ጌታው ሸቷል። ኧረ ኢየሱስ ምን አለ? ማርታ ማርታ ብታምኚስ የእግዚአብሔርን ክብር እንድታይ አላልኩሽምን? ምን አለሽ እግዚአብሔር? ምን አለህ ወንድሜ እግዚአብሔር? በተቀበረው ነገር ላይ ድልን የሚናገር ጌታ አለን ወገኖች ሆይ ሃሌሉያ። በተዘጋ ነገር ላይ፣ በሸተተ ነገር ላይ፣ አበቃ በተባለ ነገር ላይ ድልን መናገር የሚችል የትንሣኤው ጌታ የናዝሬቱ ኢየሱስ አንተ ቤት አለ፣ አንቺ ቤት አለ። ሽንፈትን በኢየሱስ ክርስቶስ ስም አናወራም ከዚህ በኋላ። ያ ወንጌላዊ ወደዛ ሴት ቤት ገባ። ከዛ በኋላ ቁጭ በል እንደው ላስተናግድ፣ ቡና ሻይ፣ አራ ጊዜም የለኝ፣ ምን እንደሆነ አላውቅም፣ ግቢ ግባ ብሎ ነው የገባሁት፣ ብቻ ልጸልይልሽ ብሎ አንበርክኮ ጸለየ። እግዚአብሔር የሚለውን ብሎ ወደ አገልግሎቱ እየሮጠ ሄደ። ከዛ ያቺ ቀን ዛሬ ቀኑ ነው እንዳልን እግዚአብሔር መለኮታዊ ግንኙነት በሚያደርግበት ቀን ወገኖች ሆይ ሰይጣን ደግሞ የዚያኑ ያክል ብዙ ሊያወራባችሁ ይችላል። እየሰማችሁ ነው። ስጋችሁም ጠላትም ብዙ ሊያወራ ይችላል። ግን ያን ቀን እግዚአብሔር የሚለውጣቸው ብዙ ነገሮች አሉ። እቺ ሴት ከዛ ጊዜ ጀምሮ ጸነሰች፣ ጽንሷ ልጅ ያዘ። ሃሌሉያ። ከዚያ በኋላ ይኸውላችሁ 6 ወር ሲሆነው በሚታይበት ጊዜ ማርያምም እንደዛ አይደል ያደረገችው? እነ ኤልሳቤጥም እኮ ተሰውረው ተሰውረው 6 ወር ላይ አይ የሆነ ነገር ነው ያረገዝሽው ምናምን እንዳይሏቸው በደንብ ሲገለጥ ቀና ብለው በሰው ሁሉ ፊት መሄድ ጀመሩ። እስቲ አሜን።
ይቺ ሴት 6 ወር ሲሆናት በደንብ ጽንሱ በሚታይበት ጊዜ ወደዛ ወደ ዶክተሩ ያኔ ወደ ነገራት ሆስፒታል ሄደችና እንዲህ አለች። ሲያያት "Wonderful፣ በጣም ጀግና ሴት ነሽ፣ ያልኩሽን አደረግሽ አይደል?" አላት። "ያልከኝን ሳይሆን ያለኝን አደረግኩኝ" አለች። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ልንገራችሁ፣ በህይወት አቅጣጫዎቻችሁ፣ ሁኔታዎቻችሁ ሁሉ አሸናፊ ሆናችሁ ማለፍ ትፈልጋላችሁ? ጠላት በእናንተ ላይ ያወራውን ሁኔታ፣ ዘር፣ ከተለያየ አቅጣጫ ብዙ የሰማችሁት ነገር ሊኖር ይችላል። ሺህ ከእግዚአብሔር ያልሆነ ለሰማችሁት ቃል አንዷ የእግዚአብሔር ቃል በቂ ናት። አንድ የእግዚአብሔር ቃል ከሰማችሁ ያ ሁሉ ዜሮ ይገባል። ሰይጣንስ የቃል ድሃ እንድንሆን፣ አፋችን ሁሉ በማጉረምረምና በ negative ነገር እንዲሞላ ነው የሚፈልገው። እግዚአብሔር አይኖቻችንን ይክፈትልን። ከመንፈስ የተማርነውን ምን እንላለን? እንናገራለን፣ እንናገራለን። ከማን ተማርከው? የምትናገረውን ከማን ነው የተማርከው ነው ያው point ኡ እኮ። አያችሁ፣ መንፈስ ያለ ቀንህ ትሞታለህ አይልም። መንፈስ ከእግዚአብሔር አጀንዳ አውጥቶ አንተ ትከስራለህ፣ ትወድቃለህ፣ ትሰበራለህ፣ አይሳካልህም ምናምን አይልም። መንፈስ በዚህ መንገድ ሂድ፣ እግዚአብሔር ወዳለህ ትደርሳለህ አይደል የሚለው? ስለዚህ የተማርነውን ነው መናገር የምንችለው ነው እያልኩ ያለው። ጳውሎስ ነው፣ የክርስቶስ ልብ አለን። ስለዚህ መጽሐፍ ቅዱሳችንን ከፍተን ቶሎ ብለን በአጭሩ የምናየው በዚሁ መንፈስ ውስጥ ሆነን ዳንኤል ምዕራፍ 1ን ሁላችን እናወጣለን። ዳንኤል ምዕራፍ 1። ዳንኤል ምዕራፍ 1። ሁሉ ሰው ደርሷል? እሺ፣ ክፍሉን ከማንበባችን በፊት እንግዲህ በዚህ በዳንኤል ውስጥ የምንመለከተው ብዙ ጊዜ ያነበባችሁት ያያችሁት ሊሆን ይችላል። የእስራኤል ሕዝብ በእግዚአብሔር ላይ ባመፀ ጊዜ፣ እግዚአብሔርን ባልታዘዘ ጊዜ፣ እግዚአብሔር ለጠላት አሳልፎ ሲሰጣቸው ያን ጊዜ ባቢሎን የሚባለው ሀገር ላይ ንጉሥ ናቡከደነጾር ነግሶ ስለነበረ በቃ ብዙ ሀገሮችን ቅኝ እየገዛ በቃ እየማረከ የሚወስድበት ጊዜ ነበርና ተማርከው ወደ ባቢሎን ገቡ አይሁዶች በሙሉ። ወደዚያ ከገቡት ውስጥ በጣም አሁን በትኩረት ማወራችሁ እግዚአብሔር እነሱ ውስጥ ያስቀመጠውን አጀንዳ የኖሩ አራት ወጣቶችን ነው የምነግራችሁ። አራት ወጣቶች ማለት ይሄ አይ እንግዲህ ይሄ ትምህርት ለወጣቶች ነው ብቻ እንዳትሉ አደራችሁን፣ ሁላችንን የሚመለከት ነው። እና እዛ ሲገቡ ወጣቶች ይሁኑ እንጂ በዘመናቸው እስከ ሞተ ዕለታቸው ድረስ፣ እስከ እርጅናቸው ድረስ የተፈጠሩበትን ነገር ሆነው አድርገው ኖረው ያለፉ እኔ የእምነት ጀግኖች የምላቸው ናቸው። ስለዚህ እነዚህን ሰዎች ስንመለከት በዚህ መጽሐፍ ውስጥ በሙሉ ስለ አራቱም ስም፣ ስለ አራቱም ሕይወት፣ ስለ አራቱም የሕይወት ጅማሬ በግልጽ ይናገራል። እና እንዳልኳችሁ በዚህ 2 ቀን ውስጥ ዛሬና ነገ የምናየው የመልእክቴ ርዕስ እስካሁን መንደርደሪያ ነው ያወራኋችሁ። አሁን ብዙ አልሄድም። ባጭሩ የምላችሁ ምንድነው? የጽድቅ ተጽዕኖ ማምጣት የሚል ነው። ለምትጽፉ ሰዎች የጽድቅ ተጽዕኖ ማምጣት ወይም የጽድቅ ተጽዕኖ የሚያመጣ ትውልድ መሆን። እስቲ አሜን። ምን አልኩኝ? የጽድቅ ምን ተጽዕኖ ባለንበት ማህበረሰብ ውስጥ፣ በምንኖርበት community ውስጥ፣ እግዚአብሔር ባስቀመጠን ቦታ ሁሉ ላይ የእግዚአብሔር ዓላማ፣ የእግዚአብሔር አጀንዳ ምንድነው ካልን እኛ የእግዚአብሔርን ሐሳብ እየኖርን በምንኖርበት ምድር ላይ የጽድቅ ተጽዕኖ፣ የጽድቅ ተጽዕኖ፣ እግዚአብሔር የሚከብርበትን፣ እግዚአብሔር የሚደሰትበትን፣ እግዚአብሔር እፎይ የሚለውን ህይወት ኖረን ማለፍ ማለት ነው። የጽድቅ ተጽዕኖ ማለት እግዚአብሔር ለሚፈልገው ፕሮግራም ራሳችንን አስገዝተን ወደዛ target ለመድረስ የሚተጋ ማንነት ማለት ነው። ስለዚህ ዛሬ የምናየው የጽድቅ ተጽዕኖ ማምጣት እፈልጋለሁ። የጽድቅ ተጽዕኖ ህይወት ያለው ህይወት መኖር እፈልጋለሁ። የጽድቅ ተጽዕኖ ለማምጣት ምንድን ነው ማድረግ ያለብኝ? ሶስት ነጥቦችን ነው የምነግራችሁ። ሶስት ነጥቦችን ቶሎ ብዬ እነግራችኋለሁ። ነገ ላይ የጽድቅ ተጽዕኖ ያመጡ ሰዎች ህይወታቸው ምን ይመስላል? ወይም ደግሞ የጽድቅ ተጽዕኖ በማምጣት የሚገኘው ፍሬ ውጤቱ ምንድን ነው? ምንድን ነው ውጤቱ? ውጤቱ ላይ ነገ እንመለከታለን። በብዙ ሰፋ አድርገን እናያለን እሱን። ግን እነዚህ ሰዎች የጽድቅ ተጽዕኖ ያመጡ አራት ወጣቶችን ስማቸው ሁላችሁ እንደምታውቁት ዳንኤል፣ አናንያ፣ ሚሳኤልና አዛሪያ የሚባሉ ናቸው። አዛሪያ የሚባሉ አራቱም ወጣቶች ዳንኤል ማለት እግዚአብሔር ዳኛዬ ማለት ነው። አናንያ ማለት እግዚአብሔር ጸጋን ያሳያል። ሚሳኤል እንደ እግዚአብሔር ያለ ማን ነው? አዛሪያ እግዚአብሔር ይረዳል የሚል ስም አላቸው። ይሄ ስም አላቸው። እነዚህ አራት ወጣቶች እንግዲህ በነበሩበት ቦታ ይሄን ያልኳችሁን ህይወት፣ የተፈጠሩበትን ማንነት፣ ይሄን የጽድቅ ተጽዕኖ ለማምጣት ምክንያት እንኳ የሚሆኑ ነገሮች ባሉበት ባለባቸው ሀገር ላይ፣ በሰው ሀገር፣ በምርኮ ሀገር ላይ እግዚአብሔር አምላክን አስከብረው ያለፉ ወጣቶች ናቸው። አሜን። ማንን አስከብረው? በቃ እግዚአብሔር ምን ይፈልጋል? የምታደርጉትን ሁሉ ለማን ክብር አድርጉት ነው የሚለው? ለእግዚአብሔር ክብር። ምንኖራት ህይወት ሁሉ ገብቷችኋል? ከተራ ህይወት ውስጥ ወጥተን እኔ የምኖረው፣ ጳውሎስ እንዳለው ለእኔ ህይወት ክርስቶስ ነው እንዳለ፣ የምንኖረው ህይወት ክርስቶስ ክርስቶስ የሚል፣ እግዚአብሔር በቃ ስሙ ገኖ በምድር ላይ ስሙ ታውቆ በአንተ ምክንያት ስሙ ተሰድቦ አይደለም። እየሰማችሁ ነው? በእኔ ምክንያት ስሙ ተሰድቦ አይደለም። ያ ከሆነ ምኑን ኖርኩት? በመንፈስ ውስጥ ሆነን ከኖርን እግዚአብሔር የሚፈልገውን ያንን ህይወት ኖረን እንድናልፍ ነው። ስለዚህ እነዚህ አራቱ ወጣቶች ተመልከቱ፣ ወደዛ ምድር ሲገቡ ንጉሱ እንዲህ አለ። ኮሌጅ አለው ሰውየው እና የሱን ፍልስፍና የሚማሩ፣ የሱን ጥበብ የሚማሩ፣ ከዛ በኋላ ለሱ ፕሮግራም፣ ለሱ አጀንዳ፣ በምድር ላይ ለሚያደርገው አገዛዝ የሱን ጉዳይ አብረው የሚያስፈጽሙ እንዲሆኑ ከተለያየ ሀገር የመጡትን እንደዚሁ ወጣቶች፣ እንግዲህ አንድ መጽሐፍ ላይ ሳነብ ከ17 ዓመት አካባቢ ጀምሮ ይሆናሉ እነ ዳንኤል ወደዛ በምርኮ ሲገቡ። ግን የእድሜ ጉዳይ አልነበረም ወገኖች፣ እየሰማችሁኝ ነው? የእድሜ ጉዳይ አልነበረም። እነዚህ ሰዎች፣ እነዚህ ወጣቶች እድሜ ወጣት ነውና ይሄን ተጽዕኖ ማምጣት አልችልም አላሉ። ሃሌሉያ። አልችልም፣ በእኔ የእግዚአብሔር ሐሳብ አይፈጸምም አላሉ። ራሳቸውን ከዚህ ሁኔታ ሳያወጡ በዚህም ምድር ብሆን፣ በእስራኤል ብቻ አይደለም፣ በባቢሎንም ጣዖት በሞላበት ሀገርም ሆኜ አምላኬን እግዚአብሔርን አስከብረዋለሁ ብለው የቆረጡ የእምነት ጀግኖች ናቸው። እግዚአብሔር እንደነዚህ አይነት ኃያላን በዚህ ምድር ላይ ያስነሳልን፣ ያብዛልን። አሜን። ተመልከቱ፣ ንጉሱ ያደረገው ምንድን ነው? ለ3 ዓመት ወደ ኮሌጅ ውስጥ አስገባና የዚህ የባቢሎናውያንን ትምህርት ይማሩ እና ቋንቋቸው የአረማይክ ቋንቋ ነው የሚናገሩት በዛን ጊዜ የነበረው አገዛዝ። ስለዚህ የዚህን ፍልስፍና ጥበብ ይማሩ ብሎ ምረጣቸው ካላቸው ወጣቶች ውስጥ አራቱ አይሁድ ወጣቶች እነዚህ ሲሆኑ ስማቸውንም እያመጣ ይቀይር ነበር ሰውየው። ዓላማ ነበረው፣ አጀንዳ ነበረው። ስለዚህ ስማቸውን ሲቀይር እንዲህ አለ፣ ብልጣሶር አለ ዳንኤል የሚለውን ስም ቢልጣሶር የሚል ስም ሰጠው። ማለት ቤልና ማርዱክ ምናምን የሚል አማልክቶች አሉት። ቤል ህይወትን ይጠብቃል ማለት ነው። ቤል ማለት ቢልጣሶር የሚል ስም ሲሰጠው፣ ሲድራቅ አለው አናንያን፣ የጨረቃ አምላክ የአኩ ትእዛዝ ማለት ነው። ሚሳቅ የሚል ሰጠው ለሚሳኤል፣ እንደ አኩ ወይም እንደ ጨረቃ አምላክ ያለ ማን ነው? አብድናጎም የሚለውን አዛሪያን አብድናጎም አለ። ኔቦ የተባለው አማልክት አገልጋይ ብሎ ስም አወጣላት። ሰማችሁኝ ወይ? ስሙን ሰውየው የመሰለው በእነሱ ስም ላይ ተጽዕኖ የሚያሳድር ነው። ስሙ ፊደል ነው። የሰው ማንነቱ ውስጡ ነው ያለው። አይመስላችሁም? የሰው ማንነቱ የት ነው ያለው? ስሙ ላይ አይደለም፣ ህይወቱ ላይ ነው። ህይወቱ ላይ ነው። ሰውየው ግን ስማቸውን እንዲህ አድርግ እንዲህ አድርግ ብሎ በአማልክቶቻቸው ስም አስወጣና ወዴት ከተታቸው? ወደ ኮሌጅ አስገባቸው። ከዛ criteria ው ለኮሌጁ የሚመጥኑ እንዲህ አይነት ወጣቶች ይሁኑ ብሎ ይናገራል። ተመልከቱ ቁጥር ዳንኤል ምዕራፍ 1 ቁጥር 3። ከዚያም በኋላ ንጉሱ የቤተ መንግስቱን ጀንደረባ አለቃ አስፋኔዝን ከንጉሳዊ ቤተሰብና ከመሳፍንቱ ዘር የሆኑትን እስራኤላውያንን እንዲያመጣ አዘዘው። እነርሱም የአካል ጉዳት የሌለባቸው መልከ መልካሞች፣ ማንኛውንም ትምህርት የመማር ችሎታ ያላቸው፣ እውቀት የሞላባቸው፣ ሁሉን ነገር በፍጥነት መረዳት የሚችሉትና በንጉሱም ቤት ለማገልገል ብቃት ያላቸውን ወጣት ወንዶች የባቢሎንን የቋንቋና ስነ ጽሁፍ እንዲያስተምራቸው አዘዘ ብሎ ይናገራል። አያችሁ criteria ው? ምንም አይነት የአካል ጉዳት የሌለባቸው፣ active የሆነ mind ያላቸው፣ ነገሮችን ቶሎ መያዝ የሚችሉ እና እኔ ለምፈልገው አጀንዳ በቃ ያንን ነገር ይዘው ቶሎ መፈጸም፣ ወደዛ ነገር ውስጥ ገስግሰው መግባት የሚችሉ፣ የኔን ፕሮግራም መፈጸም የሚችሉ ወጣቶችን ምረጥልኝ ብሎ criteria አወጣ። በእነዚህ ወጣቶች ላይ ምንም ንጉሥ ናቡከደነጾር ለሱ የጣዖት አማልክቶች ስራ እንዲሰሩ ሰውየው ይሄን ፕሮግራም ያውጣ እንጂ ከዘመናት በፊት ገና አላል ያለው ኤርሚያስን፣ ገና በእናትህ ማህፀን ሳለህ ለይቼሃለሁ አለ። እስቲ አሜን። እግዚአብሔር ገና ሳይፈጠሩ የሱ የእግዚአብሔር ፕሮግራም እንደሚፈጸምባቸው የጨረሰባቸው ወጣቶች ስለነበሩ ሰይጣን እዚህ ጋር ምንም ፕሮግራም ያውጣ እንጂ ምንም ነገር ማድረግ አይችልም። አይችልም። እስቲ አይችልም በሉ። አይችልም። እግዚአብሔር once ምልክት አድርጎባቸዋል። እግዚአብሔር በእነዚህ ወጣቶች ሊሰራ already ፈቃዱን ሊያደርግ ወስኗል በእነዚህ ብላቴኖች ላይ። ሰይጣን ግን ስማቸውን በዝርዝር አውጥቶ አቅማቸውን፣ potential ኣቸውን፣ አያችሁ፣ እግዚአብሔር የሚፈልገውን ማንነት ለእግዚአብሔር ካላስገዛን ዓለምም ሰይጣንም የሚቋምጠው ያንኑ mind ኣችንን። ሰማችሁኝ ወይ? ያንኑ ነገር ነው ወርሶ እንዲህ አይነት እሷን እኮ ባገኛት ባገኘው የሚለው እግዚአብሔር የሚፈልገውን ማንነት አርክሶ ለማበላሸት ነው የሚፈልገው። ግን እግዚአብሔር አንድ ጊዜ ከጠራን ለዛ ዓላማ ኖረን እናልፋለን። አሜን አሜን። ለዛ አጀንዳ ኖረን ምን እንላለን? እናልፋለን። ክብር ለኢየሱስ ይሁን። ስማቸውን ለወጠና የፈለገውን ነገር በአማልክቶቻቸው ስም አስቀመጠ። ትዝ አለኝ ይህንን ክፍል ሳነብና አገር ቤት እያለሁ፣ እንግዲህ ብዙ የአገልግሎቴ ጊዜ የነበረው አገር ቤት ነው። ቅድም ፓስተር እንዳለው ገና 2 ዓመቴ ነው ወደ ካናዳ ኪችነር ከመጣው እና እዛ ሳር ቤት አካባቢ ብዙ ጠንቋዮች አሉ እዛ አካባቢ የሚሰሩና በቃ ቸርቿ የኛ church ብቻ ነበረች፣ የሙሉ ወንጌል church ብቻ ነበረች ያን ጊዜና ብዙ ይደግማሉ፣ ይሟርታሉ፣ ምን ይላሉና እኛ ደግሞ ጾም ጸሎት እየያዝን እየተጋደልን በቃ የእግዚአብሔር መንፈስ እዚህ ካለ፣ እግዚአብሔር እዚህ የሚሰራ ከሆነ ሌሎች አማልክቶች መነሳት አለባቸው እያልን በኃይል እንጸልይ ነበር። ከዛ አንድ ሲሉ አንዱ ጠብ ሲል እነሱ ለካ የሚደግሙት ግደለው ከፓስተሩ ጀምራ ከወንጌላዊ እያሉ ኋላ እነሱ ሲበተኑ ሲሞቱ ምን ሲሉ እየለቀቁ እያለ አንዷ የሱ የጠንቋዩ ካዳሚ የሆነች ጌታን ተቀብላ መታ እኔ እጅ ላይ ነው የተጠመቀችውና ደቀ መዛሙርት የሆነችው። ኋላ ስትመሰክርልኝ ወይ ፓስተር አለችኝ፣ ከአንተ ጀምሮ እስከ እያንዳንዳችሁ የወንጌል አገልጋዮች list ኡ ጠንቋዩ ጋር ነበር አለች። ያሬድ ብሎ ስሜ ላይ ስለደገመ እኔ ላይ የሚያመጣው impact አለ እንዴ? የለም። ይልቁኑ ከስሞች ሁሉ በላይ የሆነ ስም እኔ ውስጥ በኃይል ይሰራ ስለነበረ እኔ የምጠራው ያሬድ ብዬ አይደለም፣ የናዝሬቱ ኢየሱስ፣ የጌቶች ጌታ፣ የትንሣኤው ጉልበት እያልኩ ከስሞች ሁሉ በላይ የሆነውን ስም ስጠራበት የእሱ ድግምት እየፈረሰ፣ የእሱ ስራ እየፈረሰ፣ እግዚአብሔር ቤተ ክርስቲያንን flourish እያደረገ፣ እዛ አካባቢ መተተኞች እየለቀቁ ሌሎች ቸርቾች እየተከፈቱ፣ አንድ church ነበረች፣ አሁን ወደ አምስት ቸርቾች ተከፍተዋል እዛ አካባቢ። እስቲ አሜን። ለምን መሰላችሁ? ቤተ ክርስቲያን እስካለች ድረስ፣ አማኞች በቃ የእግዚአብሔር የክርስቶስ ወታደሮች እስካሉ ድረስ፣ በመንፈስ የሚመላለሱ ሰዎች እስካሉ ድረስ የጽድቅ ተጽዕኖ በማንኛውም ሁኔታ ውስጥ መምጣት ይችላል። እስቲ አሜን። አይደለም እኮ እንዴት መሰለ ፓስተር፣ system ኡ እኮ ነው፣ አካባቢው እኮ ነው፣ ይሄ በእንትን የተያዘ ነው ምናምን ብላችሁ ምክንያት ልታወሩኝ አትችሉም። ከነ ዳንኤል በላይ ምክንያት ሊያወራ የሚችል የለም። እነ ዳንኤል በተዘጋ ሰማይ ውስጥ ሰማይ አስከፍተው እግዚአብሔርን አስከብረዋል። እስቲ አሜን። እና እንዴት ነው እነዚህ ሰዎች የጽድቅ ተጽዕኖ ያመጡት ካላችሁኝ፣ የጽድቅ ተጽዕኖ በሶስት መንገድ አምጥተዋል። እንግዲህ ከጊዜ አኳያ ቶሎ ቶሎ ብዬ እነግራችሁና ጨርሳለሁ። የመጀመሪያው ነገር ምንድን ነው የሆነው? ዳንኤል እነዚህን ሶስት ሰዎች ግቡና፣ አራቱንም ወጣቶች ግቡና በንጉሱ እንትን ውስጥ ተቀለቡ፣ ለ3 ዓመት ሰልጥናችሁ ውጡ ሲባሉ የመጀመሪያው ዳንኤል ያለው ምንድን ነው? በንጉሱ መብል ላለመርከስ ምን አልኩ አለ? እምቢ አለ ብሎ ይናገራል። ወይም ደግሞ ወሰነ ብሎ ይናገራል። ተመልከቱ።
ቁጥር 8 ላይ ዳንኤል ግን በንጉሱ ምግብና የወይን ጠጅ እንዳይረክስ ወሰነ ይላል። አሜን አሜን። ይኸውላችሁ የጽድቅ ተጽዕኖ የሚያመጡ እነዚህ ይሄ bright የሆነ mind በእግዚአብሔር መንፈስ የሚመላለሱ ሰዎች ምን ይሆናሉ መሰላችሁ? ባሉበት system ውስጥና ሀገር ውስጥ ባሉበት ቦታ ላይ ሆነው ምን አይነት ውሳኔ ይወስናሉ ካላችሁ የሚቀላቀል የሚደባለቅ ማንነት ሳይሆን የንጉስ መብል እንኳ ቢሆን፣ የንጉስ መብል ቀላል ነው እንዴ? ከእናንተ ውስጥ የንጉስ መብል ተዘጋጅቶ የበላ አለ? ማለት በምድር ያለ ንጉስ ማለት ነው። አለ እንዴ? የለም የለም። የጓደኛ የቅርብ ወዳጅ ምናምን ተገባብዘን በልተን ሊሆን ይችላል። የንጉስ ግቢ ሆኖ ንጉስ ያዘጋጀው ብፌ ፍሪዳው በጣም attract ያደርጋል። በጣም ቸኩላችሁ ሮጣችሁ ልትገቡ ልትበሉት የሚያደርግ መብል ነው የንጉስ መብል። ግን ዳንኤል በመንፈሳዊ መነጽር ሲያየው ከመብሉ ጀርባ ጣዖት አለ። ሰውየው ለጣዖት ካረደ ከሰዋ በኋላ ነው ስጋውን እዛ ጋር የሚያመጣው። ምን አለ ይላል? ምናልባትም ተማርኮ የመጣ ወጣት ነው፣ ሊያስገድለው ይችል ይሆናል፣ ችግር ሊፈጥርበት ይችል ይሆናል። ነገር ግን ምን አለ? አልበላም። እኔና ወንድሞቼ እግዚአብሔርን በዚህ ምድር ላይ የጽድቅ ተጽዕኖ አምጥተን ለማስከበር የተፈጠርነን ወደዚህ የመጣ ነው። ምንም በምርኮ ምንም በስደት እንግባ እንጂ እኛ ውስጥ ያለው ሀገር ውስጥ ካለው መንፈስ ይበልጣልና፣ እኛ ውስጥ ያለው በሀገር ውስጥ ካለው ኃያል ነኝ ከሚለው ስለሚበልጥ እምቢ አንረክስም አሉ። እግዚአብሔር በዚህ ቃል እውነት ከሚያረክስ ማንኛውም ነገር ይጠብቃችሁ። እምቢ አለ። አማርኛው የሚለው አዲሱ መደበኛ ትርጉም ነው ማነበው። ምን አለ ነው የሚለው? ወሰነ ይላል። ያኛው ምንድን ነው የሚለው? አሰበ ላለመብላት። ይሄኛው ደግሞ ጥሩ አድርጎ አስቀምጦ ወሰነ። በቃ ማንን ይፈልጋል እግዚአብሔር ካላችሁ የሚወስኑ ሰዎች። እስቲ እወስናለሁ በሉ ባካችሁ። የሆነ ነገር ባይገባችሁም በቃ በህይወታችሁ በፊታችሁ እንኳን ለሚመጣ ነገር ጮክ በሉና እወስናለሁ በሉ። ኢየሱስ ጌታ ነው። እግዚአብሔር ከሚወስኑ ሰዎች ጋር ይቆማል። ሃሌሉያ። ምን ይላል መጽሐፉ? ዳንኤልም በንጉስ መብል፣ ቀላል አይደለም የንጉስ መብል። ሌሎች ተሽቀዳድመው አገኘው ብሎ የሚበሉት ነው። ግን ከዛ ጀርባ እርኩሰት አለ፣ የሚያረክስ አለ፣ መንፈሳዊ ነገርን እንዲጥሉ የሚያደርግ አለ፣ የሚያደክም የሚያዝል ነገር ስላለው ይሄንን ልታዩ የምትችሉት በቅድም ባልኳችሁ በመንፈሳዊ መነጽር ነው። ከመንፈስ ጋራ ጊዜ የምታጠፉ ከሆነ ነው። ከመንፈሳዊ ነገር ጋራ ጊዜ የምታጠፉ ከሆነ ነው። ወገን ዛሬ ጊዜ የሚበላ ብዙ ነገር አለ። ፌስቡኩ ምን ቡኩ ምናምኑ ብዙ ጊዜያችንም ሽክ አድርጎ ይበላዋል አይደል? ሚዲያው ምናምን የቴክኖሎጂ ሰዎች አትሁኑ ማለት አይደለም፣ ግን ለሁሉም ጊዜ አለው። እስቲ አሜን። ከእንትን ከሚዲያ ላይ ብድግ ብለህ ዘራፍ ምናምን ብትል አይሆንም፣ አይሆንም። አባቶቻችን ከመዝሙር ያለፈ ከፉከራ ያለፈ በጽድቅ ዓለምን ኮንነው ያለፉት እምቢ በማለት ነው። እግዚአብሔር የጨከነ ልብ ይስጣችሁ። ምን በማለት? እምቢ። ሊያስገድልህ እኮ ይችላል፣ ይግደለኝ እንጂ በንጉስ መብል ምን አልልም አልረክስም ማለት ዳንኤል። አንረክስ። እኔና ወንድሞቼ እኔና ጓደኞቼ በዚህ ቆርጠናል። በንጉሱ ትምህርት ቤት እናልፋለን፣ ግድ የለም። System ኡን ተከትለን እንሄዳለን፣ ግድ የለም። በዚህ ውስጥ አልፈን የምንሰራው ነገር አለ። መጽሐፍ እንደሚል እዛው ቦታ ላይ ምንድን ነው የሚለው? ይኸውላችሁ ወሰነ። በዚያ መንገድ ራሱን እንዳያረክስ የጀንደረቦቹን አለቃ ፈቃድ ጠየቀው። እግዚአብሔርም ይላል ቁጥር 9 ላይ ለዳንኤል በጀንደረቦቹ አለቃ ፊት ምን ሰጠው ይላል? ሞገስ ሰጠው። አያችሁ፣ ሞገስ ዝም ብሎ በእንትን የሚመጣ አይደለም። ሞገስ በህይወት ተወራርዳችሁ ስትወስኑ እግዚአብሔር ለማሸነፍ የሆነ ሞገስ ይሰጣችኋል። አሜን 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 አሜን። አዎ እግዚአብሔር በዳዊት ቤት ላይ የሞገስን መንፈስ አፈሳለሁ ሲል ዳዊት የቆረጠ የ decision ሰው፣ በህይወቱ determine የሚያደርግ ሰው ነው። ቁርጥ ውሳኔ የሚወስን ሰው ነው። አሜን።
ስለዚህ እግዚአብሔር ሞገስን ሰጠው። ምን እንዲሆን? በሄደበት ቦታ ሁሉ acceptance እንዲያገኝ። አይፈቀድም። የንጉስን መብል እምቢ ማለት አይቻልም። ግን ይኸውላችሁ የሆነ step እስክታልፉ በእግዚአብሔር እውነት ላይ ተወራርዳችሁ ስትጨክኑ ቀጣዩን step እንዴት ማለፍ እንደምትችሉ የሚረዳ ሞገስ ይለቀቅላችኋል። ምን ይለቀቅላችኋል? ሞገስ። አሜን አሜን። ለዳንኤል ሞገስ ሰጡ። ሰውየው በቃ ማለት ማዘዝ ይችላል፣ ሙሉ ስልጣን አለው። ብላ ካልበላ በቃ አሳስራለሁ፣ አሰቅልሃለሁ ማለት ይችላል። ነገር ግን አንድ ነገር እንዳይናገር እግዚአብሔር ለነ ዳንኤል ሞገስ ሰጣቸው። ስለዚህ ፈትነን ግድ የለም 10 ቀን ብቻ፣ 10 ቀን ይሄንና 3ቱን ዓመት በዚሁ እንቀጥላለን አሉ። 3 ቀን አይደለም 3 ወር በጥራጥሬ ማለፍ ከባድ ነው አይደል? ግን ሰው በእንጀራ ብቻ አይኖርም ተብሎ ሆዳችንን እየሞላን እግዚአብሔርን አናሳዝንምና የተጠራ ነው ለትልቅ አጀንዳ ነው። በዚህ ምድር ላይ ጣዖት በሞላበት ምድር ላይ እግዚአብሔር አምላክ ነው የሚያስብል የእግዚአብሔርን ታላቅ ስም አግንነን ነው ማለፍ የምንፈልገው አሉ እነዚህ ወጣቶች። ይሄን ደግሞ የምናደርገው ምን በማድረግ ነው? በመቀላቀል አይደለም፣ በመመሳሰል አይደለም፣ በመደባለቅ አይደለም። በምን? እምቢ በማለት፣ በመወሰን ህይወት ውስጥ decision ነው። ህይወት በውሳኔ የተሞላች ናት። እስቲ አሜን። ስለ እናንተ ደግሞ ማንም አይወስንላችሁ፣ ራሳችሁ ናችሁ። ማንነታችሁን አውቃችሁ በተሰጣችሁ መንፈስ future ኣችሁን አይታችሁ መወሰን የምትችሉ። በቃ ይሄ ነገር ሊያረክሰኝ አይገባም፣ ይሄ የሚያረክስ ነገር በዚህ ጉዳይ አልደባለቅም፣ አልመሳሰልም ማለት የምትችሉት እናንተ ነው። ኢየሱስ ጌታ ነው። ሃሌሉያ። ምን አሉ ይላል? እምቢ አሉ። No አሉ። እግዚአብሔር የሞገስን መንፈስ ሰጣቸው። ከሚያረክስ ነገር፣ destiny ያቸውን ከሚያበላሽ ነገር፣ ከእግዚአብሔር ፕሮግራም ከሚያወጣችሁ፣ ምንም ጣፋጭ ምንም ለአይን ያማረ ቢመስልም እንኳ ፍጻሜያችሁን ከሚያበላሽባችሁ ማንኛውም አርካሽ ነገር እግዚአብሔር ዛሬ ያድናችሁ። ቀጥሎ እንዲህ ሆነ። በዚያው በምርኮ ምድር ምዕራፍ 3 ላይ የእነዚህን ውጤቶች ነገ እናያለን ብያችኋለሁ። ምዕራፍ 3 ላይ እንዲህ አለ፣ ንጉስ ምስል አቆመ ይላል። እነዚህ ወጣቶች ቀጥለዋል፣ አገልግሎታቸውን ስራቸውን ቀጥለዋል። በጣም influential ሆነዋል። በምድሪቱ ላይ impact እያመጡ ነው፣ ተጽዕኖ እየፈጠሩ ነው። ውጤት ላይ ነገ ስለምናይ የንጉሱን እንቆቅልሽ አንድም 300 ማነው 3 ዓመት ሲቀለብ የኖረ ኮከብ ቆጣሪና ምናምን ሞራ ገላጭ የሚባለው የንጉሱን ህልም ሊፈታ አልቻለም። ለካ 3 ዓመት ኮሌጅ በመማር ሳይሆን አንድ ሌሊት በመስቀሉ ስር በመሆን ነው እንቆቅልሽ የሚፈታው። በአንድ ሌሊት ነው ሚስጥርን የሚገልጥ ብሎ ዳንኤል ያስቀመጠውና ነገ እናየዋል። ስለዚህ እነዚህ ወጣቶች በሶስተኛው ምዕራፍ ላይ ሰውየው ምስል ጣዖት አቆመ። እንዳልኳችሁ የጣዖት ምድር ነው። ንጉስ ጋር በዛ ምድር ምርኮኛ ሆኖ እምቢ ማለት አይቻልም። ሰማችሁኝ ወይ? መብል የንጉስ መብል እምቢ ብለዋል። አሁን ደግሞ ንጉስ ላቆመው ምስል አንደራደርም ነው ያሉት። እንዴ ይሄ የሚሰማው ነገር እውነት ነው ወይ አላቸው። መጥተው ተናገሩ አሳባቂዎች። እነዚህ በመንግስት ላይ የሾምካቸው እነዚህ አራቱ ወጣቶች እኮ በጣም ታብየዋል። እግዚአብሔር እግዚአብሔር የአይሁድ አምላክ እያሉ ቆመዋል። ሰው ሁሉ ሲሰግድ፣ ወገን ሁሉ ሲሰግድ እነዚህ ሰዎች እምቢ ብለዋል። ምን አለበት ህዝብ እንደሚመስል ብንመሳሰል የሚሉ ሰዎች አሉ። No, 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 no፣ ሳንመሳሰል አሸንፈን እንወጣለን። አረ ኢየሱስ ጌታ ነው። ሰው ሁሉ የሰገደበት እኮ ነው። በዘዴ እኮ ነው ነፍስን ማዳን። ምን አለበት? አዎ ሞት አለበት። እንዳሰገደ በዛው ሊያጠፋ ይችላል ሰይጣን። ዛሬ ቀላል አድርጎ ምን ችግር አለው ሸውደው ዛሬ ተመሳስለ ለምን አትወጣም የሚል ነገር አለ። No, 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 no፣ አንረክስም። እስቲ አልረክስም በሉ ባካችሁ። ይመልሰኛል ወደ ኋላ። እግዚአብሔር ለህዝቡ የሚጠነቀቅ አምላክ ስለሆነ ከሚያረክስ ነገር ውስጥ አውጥቶን በከበረው አጀንዳ ውስጥ በከበረው ሰረገላ ውስጥ ሊያመላልሰን ስለሚፈልግ። አንዲት እህት አንድ ጊዜ ሰማው፣ ታሪኳን ልንገራችሁና ወደ ሁለተኛው ልሂድ። አልረክስም ብላ የቆመች ጀግና ሴት ወጣት ናት። እናቷ ያው የሀገር ቤት ኑሮ ታውቃላችሁና ቆሎ ሸጠው እንጨት ሸጠው ምን ብለው ነው ያሳደጓትና አንድ ልጅ ናት። ወደ ዩኒቨርሲቲ፣ ወደ ጅማ ዩኒቨርሲቲ እዛ ለዲግሪ ለመረጠችው field ዩኒቨርሲቲ አልፋ ገባች።
ስትገባ እየተማረች እያለ ሁለተኛ ዓመት ጎበዝ ተማሪ ናትና አስተማሪውን ሰይጣን በደንብ አድርጎ ክኖ አከናንቦ ላከው። አስተማሪዋ እችን ልጅ ይከታተላታል። በጽድቅ ነው የምትመላለሰው፣ እግዚአብሔርን የምትፈራ፣ እናቷ በትምህርቷ ብቻ ሳይሆን በእግዚአብሔርም ነገር ኮትኩተው ያሳደጓት ፈሪሃ እግዚአብሔር በላይዋ ላይ ያለችባት ወጣት ልጅ ናት። ስለዚህ አስተማሪው እንዲህ አላት መጨረሻ ላይ፣ የምትመረቂው ከዚህ ትምህርት ቤት እድል ፈንታሽ እኔ እጅ ላይ ነው ያለው። እኔ ምልሽን በዚህ በዚህ ቀን እኔ ቤት ከመጣሽ እና ከኔ ጋር የምታሳልፊ ከሆነ በዚህ ትምህርት ወይም በዚህ subject A ሰጥሻለሁ፣ ካልሆነ F ሰጥሻለሁ፣ ትባረሪያለሽ አላት። ይቺ ወጣት ልጅ ገና በልጅነት በተባረከች እናት ተኮትኩታ ያደገች ናት። እግዚአብሔር እናቶችን ያብዛልን። እንዲህ አለች፣ የኔን grade ከ A ከ B ወደ F ልታረግ ትችላለህ። እኔ ውስጥ ያለውን የኢየሱስን ክብር ግን ምንም ልታረገው አትችልም። እኔ አንተ ለምትፈልገኝ ለረከሰ ሐሳብ የተጠራው አይደለሁም። Grade ኡም ዩኒቨርሲቲውም ሊቀር ይችላል እንጂ እኔ አልረክስም አለች። Wow! እንዲህ አይነት ጀግና እግዚአብሔር ያብዛልን በእውነት። ምን አልሽ አላት። ስንቱ በዚህ መንገድ እያለፈ ነው፣ አንቺ የማን ልጅ ነሽ አላት። ሞገታት ብዙ ጊዜ። መጨረሻ እምቢ አለችው። እምቢ፣ ምንም ቆሎ ሸጣ ምንም በድህነት ብታስተምረኝም በጽድቅ አምላኬን አክብሬው ነው ማልፈው፣ ለአንተ grade ኢየሱስን አላረክስም እያለች በእግዚአብሔር ፊት መጮህ ጀመረች። መጨረሻ እንዳለው F ሰጣት። ልጅቱ ከዛ ዩኒቨርሲቲ ስትባረር ብዙዎች አሉ፣ እግረሽ እግሩ ላይ ውደቂ፣ ሚሊሽን አድርጊ፣ ክፉ አስተማሪ ነው አለ። ለምን ሰይጣን አይሆንም? እኔ እሱ ለሚለኝ አድርጌ ረክሼ grade ይዤ ከምወጣ ወደ እናቴ ቤት እመለስና እግዚአብሔር የሚለኝን አረጋለሁ ብላ ሻንጣዋን ይዛ ወደ አዲስ አበባ ተመለሰች። ከዛ በኋላ እናት አዩ፣ ምን ሆንሽ ልጄ? እውነታውን በግልጽ ነገረች። ጀግና ልጄ አሏት። ኢየሱስ ጌታ ነው። መቼም ከባድ ነው ልጅ ዩኒቨርሲቲ አቋርጦ ሲመጣ፣ ግን ኢየሱስን ከሚያሳዝን ከመጥፎ መንገድ ዩኒቨርሲቲው ራሱ ቢቀር ይሻላል ነው የምላችሁ። ጀግና ነሽ፣ እግዚአብሔር ለኛ ያለው ማንም አይወስድብንም አሉ እናት። አበረታቷት። እውነት ነው እናቴ። አብረው ሲጸልዩ ይሄን የሰሙ የ church ሰዎች ሁኔታውን ሰሙና no፣ እኛ ስፖንሰር እናደርግሻለን፣ ነይ እዚሁ አዲስ አበባ ውስጥ የግል ትምህርት ቤት አሉና ከፍለው የግል ትምህርት ቤት ተማረች። እቺ ልጅ ጥሩ field ላይ ተማረችና ከተማረች በኋላ ስራ ማግኘት አለባት። ስራው ወገኖቼ ሆይ ይኸውላችሁ እግዚአብሔር ስትጨክኑ እንዴት አይነት reward እንዳለው ልነግራችሁ አልችልም። ሰይጣን ውሸታም ነው። በጣም ውሸት፣ የአሁኑን እየነገረን ሊያከስረን ነው የሚፈልገው። ከረከስን በኋላ እንደፈለገ ይጫወትብናል። እየኮነነ እየኮነነ ከጽድቅ መንገድ ያወጣናል። ይቺ ልጅ ያንን ትምህርት ቤት ስትጨርስ ምንም ስለ እሷና ስለ ቤተሰቧ እንኳን አያውቁም። አንድ ትልቅ NGO ላይ ከብዙ ተወዳዳሪዎች መካከል የእሷ የተማረችው field በጣም አስፈላጊ እንደሆነ፣ ያ የእግዚአብሔር favor ሞገስ ይባላል። ምናልባት እዛ ጅማ ላይ በዛ በጨረሰችው field ልታገኘው የማትችልበት ትልቅ NGO ውስጥ ተፈልጋ ተቀጠረች እቺ ልጅ። እግዚአብሔር ለሚጠብቁት የታመነ አምላክ ነው። በጽድቅ ለሚጸኑ፣ እምቢ ለሚሉ እግዚአብሔር ሕዝቡን ይጠብቃል። እግዚአብሔር ሕዝቡን ይጠብቃል። ስለዚህ እንዲህ አሉ፣ እውነት ነው ወይ ምሰማው? ሲድራቅ፣ ሚሳቅ፣ አብድናጎም፣ ብልጣሶር፣ እውነት ነው ምሰማው? ምኑ እኔ ላቆምኩት ምስል አልሰገዳችሁም? እውነት ነው? በጣም በጣም እውነት ነው ንጉሡ ያሉት አለ። እና አሁን ለእኔ ምስል ድጋሚ አዋጅ አውጃለሁ፣ ትሰግዳላችሁ አትሰግዱም? ምዕራፍ 3 ሙሉውን ስታነቡ ይህን ነው የሚያወራው። እነዚህ ጀግኖች ገብቷችኋል። አሁን ሰይፍ አይደለም የሚጠብቃችሁ። ይሄ ለምስሉ ባትሰግዱ እሳቱ አሁን ካለው 7 እጥፍ ይነዳል አለ። አሁንም ውሸታም ነው ሰይጣን። 100 እጥፍም ያንድድ እንጂ የተፈጥሮን እሳት ከተፈጥሮ በላይ በሆነ አሰራር የሚቆጣጠር ጌታ አለን።
ገብቷችኋል? የእግዚአብሔር አሰራር supernatural ነው። ሰይጣን ደግሞ የሚጫወተው በ natural ኡ ዓለም ነው። Supernatural ኡ በእግዚአብሔር እጅ ነው ያለው። ሃሌሉያ! በልዑሉ እጅ ላይ ነው ያለው። በጣም ደስ ይለኛል። ንጉሥ ሆይ በዚህ ጉዳይ አሉት። Wow ሃሌሉያ! ድርድር አንቀመጥም አሉ። እስቲ አሜን። በምን ጉዳይ? በዚህ ጉዳይ ከእግዚአብሔር ውጪ ለሌላ ለሚያሰግድ ነገር፣ ከእግዚአብሔር ውጪ ለሌላ ነገር እንድንወድቅ እንድንንበረከክ ለሚመጣ ስብሰባ፣ ለሚመጣ ውይይት ድርድር ፈጽሞ አያስፈልግም። አትድከም። ያመንነው ጌታ አሉት ከእሳቱ ምን ያደርገናል? ያድነናል፣ ያድነናል። ግን እሱ የምናመልከው ስለሚያድነን፣ ስለሚያኖረን፣ ዳቦ ስለሚሰጠን ብቻ አይደለም። ባያድነንም እሱ አምላክ ነው። ምን ባይለንም? ባያድነንም፣ ባይፈውሰንም፣ ህመሙ እንዳለ ቢሆንም ሊፈውስ ይችላል፣ ሊያድን ይችላል። ግን ለፈውስ አይደለም ኢየሱስን የምንከተለው። እሱ አምላክ ስለሆነ፣ ልዑል ስለሆነ፣ አዳኝ ስለሆነ፣ ጌታ ስለሆነ፣ ሃሌሉያ፣ ባያድነንም እንኳ ላንተ ምስል አንሰግድም። እስቲ አንሰግድም በሉ። ሊሰገድለት በሰማይና በምድር የተገባው ልዑል እግዚአብሔር ብቻ ነው። እችን ጨዋታ እኮ በአዲስ ኪዳንም ሰይጣን አምጥቶ ወድቀህ ብትሰግድልኝ አይደል ያለው። ከማን ጋር እንደገጠመ አላወቅም። ኢየሱስ እዛው ጋር ነው የጨረሰው እኮ። ወድቀህ ምን ብትልልኝ? ብትሰግድልኝ። ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል። ሊሰገድለት የሚገባው ማለት የልብን ማንነት፣ የውስጥን ማንነት በቃ ሁለንተናን የምንሰጥበት ጉዳይ ነው። ስግደት ማለት እኮ ተንበርክኮ የመነሳት ጉዳይ አይደለም። ስንሰግድ አንተ ጌታዬ ነህ ነው የምንለው አይደል? ስለዚህ ዘንድሮ የሚያሰግደን ብዙ ነገር ሊኖር ይችላል። ግን ምንድነው ያሉት እነዚህ የጽድቅ ተጽዕኖ ያመጡ አባቶች? በዚህ ጉዳይ ምን አንልም፣ አንደራደርም። እስቲ አልደራደርም በሉ። ክርስትናና ሌላ አይደራደርም ወገኖች። የሰፈር ጨዋታና ክርስትና አይደራደርም። ክርስትና ከሁሉ ይበልጣል። ሃሌሉያ! የእግዚአብሔር ሕይወት ያለበት ጉዳይ ስለሆነ፣ የእግዚአብሔር ፕሮግራምና ፕላን ያለበት ጉዳይ ስለሆነ ልንደራደርበት የተገባ አይደለም። በዚህ ጉዳይ አንደራደርም። ንጉሡ አትድከም። 7 እጥፍ 17ም እጥፍ ሊነድ ይችላል። እሳቱ እንደሆነ አንድም እጥፍ ይሁን ሰባትም 20ም እጥፍ ማቃጠሉ አይቀርም አይደል? Naturally። ግን እነዚህ ሰዎች ውስጥ ያለው የእምነት ጉልበት ከእሳቱ የሚበልጥ ማንነት አለ ውስጣቸው። ሃሌሉያ! እናየዋለን እሱንም ነገር፣ እንዴት የእሳቱን ኃይል የመለኮት ኃይል እንደገዛው የምናየው ነው አይደል? እዛ ምድር ላይ የልዑሉ እግዚአብሔር ስም በባዕድ በጣዖት ምድር ላይ እንዴት እንዳስከበሩ። ይሄ ነው የጽድቅ ተጽዕኖ ማምጣት ማለት። ሶስተኛው እነዚህ ሰዎች የጽድቅ ተጽዕኖ ያመጡበት በዛ በባቢሎን ምድር ላይ አንደኛው ምንድን ነው ብለናል? በንጉስ መብል ላለመርከስ ወስነዋል። ሁለተኛ ለጣዖት ላለመስገድ ወስነዋል። ሶስተኛው የጸሎት ሰዎች ነበሩ። That's it በቃ። ምናልባት እንደው ፓስተር እንደ ቀላል ነገር አይደለም የምትነግረን እንዳትሉኝ አደራችሁ። ዘንድሮ ዘንድሮ እንደው ከቤተ ክርስቲያንም ከትውልዱም ሰይጣን የነጠቀው ነገር ምንድን ነው ካላችሁ፣ ምናልባት እንደው በቃ እንደው እንደ ፋሽንም ታይቶ አይ እኮ የድሮ አማኞች የሚያደርጉት ነገር ነው ካላችሁ፣ ተሳስተናል። እንገራችሁ ይኸውላችሁ፣ በምድራዊውን system በመለኮት ኃይል ማሸነፍ የምትችሉበት ትልቁ መሳሪያ ጸሎት በሉ እስቲ። ፈራችሁት? ምን ነው? በጣም ጸላዮች እንደሆናችሁ ሰምቻለሁ። ጌታ ይባርካችሁ። ጸሎት ነው። አያችሁ፣ ፍርድ ወጥቶ፣ አደባባይ ትእዛዝ ወጥቶ፣ በአናብስት ጉድጓድ ላይ ሊጣሉ በቃ አገር እየተሸበረ እነ ዳንኤል በቀን ውስጥ ሶስት ጊዜ ይጸልዩ ነበር ይላል መጽሐፍ። የጽድቅ ተጽዕኖ ማምጣት ትፈልጋላችሁ? እግዚአብሔር የጸሎት ጉልበት ያብዛላችሁ። ይሄ ነው ምክሬ። አሜን አሜን። ቤተ ክርስቲያን ባለችበት ማህበረሰብ ውስጥ የጽድቅ ተጽዕኖ አምጥታ ትውልድን መታደግ፣ ብዙ ሕዝብ ወደ እግዚአብሔር መንግስት እንዲጨመር መነሻው ጸሎት ይባላል። ለዚህ ነው ኢየሱስ የኃይለኛውን ቤት ለመበዝበዝ አስቀድሞ ኃይለኛው ምን ማለት አለበት? መታሰር አለበት አይደል ያለው? አዎ፣ መታሰር አለበት።
እና ኢየሱስ ክርስቶስ አገልግሎቱ ሲጀምርም ሲጨርስም እስከ መስቀሉ ድረስ የነበረው ሂደት በሙሉ በምን የተቃኘ ነው ካላችሁ በጸሎት፣ በጸሎት፣ በጸሎት። ስለዚህ የማይጸልይ አማኝ አለ አንድ ሰው ሲናገር፣ የማይጸልይ ክርስቲያን ልክ ከውሃ እንደወጣ አሳ ነው ብሎ ተናገረ። ምንድነው ከውሃ የወጣ አሳ? መንቀሳቀስ አይችልም። በቃ እዛው ፍርፍር ነው። በቃ አልሞት ባይ ተጋዳይ ይሆናል። የሚጸልይ አማኝ ግን አንድ እንትን አነበብኩኝ። በእግዚአብሔር ፊት የሚንበረከክ በማንም ፊት መቆም ይችላል አለ። አልሰማችሁም? በደንብ ሰምታችኋል አይደል? በእግዚአብሔር ፊት የተንበረከከ ሰው በማንም ፊት መቆም ይችላል። ኢየሱስ ጌታ ነው። አስፈሪ በተባሉት ፊት የአናብስትን አፍ ዘጉ ብሎ ሲናገር መጽሐፍ በሞራል አይደለም ይዘጉ፣ ዘራፍ ምናምን አይደለም፣ በመድረክ ፉከራ አይደለም ይዘጉት፣ የጸሎት ሰዎች ነው። እኔ ወደ ምድሪቱ ከገባው በኋላ ሳየው ህዝቡ ስብከት የጠገበ ነው፣ ትምህርት የጠገበ ብዙ ነገር አለና ጌታ ሆይ ቁጥሩ አነስተኛ ነው፣ እንደናንተ ብዙም አይደለም፣ 100 ምናምን ነው የምንሆነው ኪችናል። ኢትዮጵያ ደግሞ 1400 ምእመን ነበር ስመራ የነበረውና ጌታ ሂድ ብሎኝ ወደዚህ ያው ቤተክርስቲያኒቱ ጨርሳ process ኡን ስመጣ እንትን አለኝ እና እግዚአብሔርን መጠየቅ ምንድነው ማድረግ ያለብኝ? እና ለህዝቡ ምናልባት እንደው elementary ሊመስል ይችላል፣ ግን የእግዚአብሔር የመለኮት ሐሳብ ነበር። እግዚአብሔር ያለኝ ይሄ ነው፣ ህዝቡን ይዘህ ተንበርከክ አለኝ እግዚአብሔር። ሞኝነት ይመስላል አይደል? አይደለም አልኩት። ህዝቡን ይዘህ ተንበርከክ 3 ቀን 7 ቀን አንድ ወር እያደረግን በየወሩ ጾም ጸሎት፣ በየወሩ መጨረሻ 3 ቀን ጾም ጸሎት አለን። በምድሪቱ ላይ ያለውን ኃይለኛ የሚለውን እኔ ነኝ ብርቱ ነኝ ዘመን የቆጠርኩ ነኝ ያለውን በቃ የሄሮድስ መንፈስ የትውልድ የሚገድለውን መንፈስ መቀጥቀጥ ጀመርን። መጾም መጾም ሰው በቃ ይደክማል። አንድ ወር እንዴት ይጸልያል በካናዳ ምድር ላይ? አረ ይጸልያል፣ ውይ ይጸለያል። አሜን። እነ ነህሚያ የፈረሰ ቅጥር የሰሩት አራት ወር ጾመው ጸልዮ በጣም እየሰሩ ይጾማሉ። ይገርማቸዋል። እየሰሩ ንጉሱ እያስተናገደ በጾም ነበር። የትኛውም መጽሐፍ ቅዱስ ላይ ፈትሹ፣ በህይወታቸው አሸናፊ የሆኑ ሰዎች የምን ሰዎች ናቸው ካላችሁ የጸሎት ሰዎች ናቸው። የጸሎት ሰዎች ናቸው። ኢየሱስ ክርስቶስ ሁልጊዜ እንቅስቃሴው ከተራራ ጋር የተገናኘ፣ ደቀ መዛሙርቱን ወደ ተራራ ይዟቸው ይወጣል። Entertain ሊያደርግ አይደለም፣ ለጸሎት ነው ይዟቸው ይወጣል። ለጸሎት ይሄን እንዲያውቁ ነው። በቃ ጸሎት ጸሎት ጸሎት። ስለዚህ እግዚአብሔር የቤተ ክርስቲያኒቱን atmosphere መቀየር ጀመረ። ይገርማችኋል፣ መቀየር ጀመረ በጣም እስኪገርመን ድረስ። እና አሁን እግዚአብሔር ምልክቶችን ማሳየት ጀመረ። በባለፈው አመት ሁለት ጊዜ ለአንድ ወር May ወርና December ላይ አንዳንድ ሙሉ ሙሉ ወሩን ጾም ጸሎት ወድቀን በእግዚአብሔር ፊት መጸለይ ጀመረ። ህዝቡ በረሃብ ነው የሚመጣው። ምን እንደሆነ ታውቃላችሁ? የሚድኑትን አዳዲስ ሰዎች እንኳን እኛ ወጥተን አይደለም መስክረን፣ ጉባኤ ላይ ሰተት እያሉ መምጣት ጀመሩ። እየሰማችሁኝ ነው? ወደ ጉባኤ አሁን ከ2 ሳምንት በፊት ትላንት ለፓስተር እያጫወትኩ ነበር። ቀጥ ብለው ወደ ጉባኤያችን የመጡ እህቶችን እነሱን አስተምሬ 6 ወር ውሃ ጥምቀት ወስደዋል። አሁን ደግሞ በዚህ በ March ወር ውስጥ ብቻ 3 ሰዎች እዛው church መጥተው ጌታን የተቀበሉ። እኛ አልወጣንም። መውጣት አለብን ማለት መውጣት የለብንም ለወንጌል ማለት አይደለም። ግን ብቻ ዋናውን ጉዳይ ይዘን በፊቱ ስንበረከክ ስንበረከክ ቤተክርስቲያን መውለድ ትጀምራለች። መውለድ ትጀምራለች። ወጣቶቹ ውስጥ፣ ልጆች አገልግሎት ውስጥ ልዩ የሆነ ታድሶ እግዚአብሔር መልቀቅ ጀመረ። አሜን። እግዚአብሔር የተባረከ ይሁን። እነዚህ ሰዎች በዚያ ምድር ላይ ምክንያት አላቸው ላለመጸለይ፣ ላለመጾም። ግን ምክንያቶቻቸውን ሁሉ አስቀምጠው ምን አደረጉ? በጸሎት ይተጉ ነበር። በጸሎት ይጋደሉ ነበረ። እግዚአብሔርም በዛ ምድር ላይ ታላቅ የሆነ የጽድቅ ተጽዕኖ ያመጡ ሰዎች አደረጋቸው። በምንድነው ፓስተር የጽድቅ ተጽዕኖ እንዳመጡ እነዚህ ሰዎች የምናውቀው ካልን፣ ይሄን የሰማችሁ ሁሉ ነገ በዚህ ቦታ ላይ በታማኝነት ተገኙ። ውጤቱ ላይ በደንብ እናየዋለን። ውጤቱ ላይ ውጤቱ ነው አይደል? የአንድ ነገር መቼም እኮ ሮጠ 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 የት ገባ ሲነሳ አብሮ ሊሮጥ ይችላል። መጨረሻው ውጤቱ ምን ይመስላል ነው point ኡ።
ስለዚህ እነዚህ ሰዎች ፓስተር፣ አዎ፣ ስለ እንትን ላለመርከስ ወስነዋል፣ አዎ፣ ላለመስገድም ወስነዋል፣ አዎ፣ በጸሎት ይተጉ ነገር ብለሃል፣ አዎ፣ ምንድነው ውጤቱ? ነገ እግዚአብሔር ቢፈቅድ አብረን ውጤቱ ላይ ደግሞ በደንብ እናያለን። ይህንን እውነት እግዚአብሔር ውስጣችን ሊከተው ይፈልጋልና በቃ ከሆንን አይቀር እግዚአብሔር የሚፈልገው ያንን ሰው ሆነን እንድናልፍ እግዚአብሔር ሁላችንን ይርዳን። ሁላችን ቆመን እንጸልያለን። ሃሌሉያ። እንጸልያለን። ሁላችንም